ሰላም ሰላም ሰላም፣ እንዴት ናችሁ? ሻሎም፣ እንዴት አደራችሁ? ጌታ ይባረክ። በጣም ሰላም ነኝ። Okay, thank you ቬጋስ፣ አልተኛችሁም? ጌታ ይባረክ። በጣም ሰላም ነኝ። Okay, thank you ቬጋስ። እግዚአብሔር አምላክ የተባረከ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Thank you፣ በጣም አመሰግናለሁ። እኔም ወዳችኋለሁ። እግዚአብሔር አምላክ የተባረከ ይሁን። መልካም ነው። እንዴት ናችሁ? ሁላችሁ ሰላም፣ ሁላችሁ መልካም ነው። ጌታ ይባረክ። ድምፁ ይሰማል አይደል? ጥሩ ነው ድምፁ። ጌታ ይባረክ። ድምፁ ይሰማል አይደል? ጥሩ ነው ድምፁ። ድምፅ ጥሩ ነው። እስኪ ንገሩኝ። ሰላም ብያለሁኝ ሁላችሁም እየገባችሁ ያላችሁ ወገኖች። ሌላ ፕሮግራም ይኖራል? I don't know። የቻልኩትን ያህል አይቻለሁ። ምናልባት እኔ ማላየው ካለ እሺ፣ share አድርጉትና እቀጥላለሁኝ። ሌላ የተደረብኩት I think አለ ፕሮግራም የተደረብኩት። ሰላማችሁ ብዝት ይበል። እግዚአብሔር አምላክ የተባረከ ይሁን። በጣም ደህና ነኝ። ወዳችኋለሁ። እኔም ጌታ ኢየሱስ ይባርካችሁ። ተባረኩ። አዎ፣ ለሀገራችን እንጸልያለን። ባለፈው ቀደም ብዬ public ላርገው ብዬ ነው፣ እኔም ጋር share ላርገው ብዬ ነው። I think attention ያልሰጠኋችሁ። ተባረኩ። Public ላርገው ብዬ ነው፣ እኔም ጋር share ላርገው ብዬ ነው። I think attention ያልሰጠኋችሁ። ሁሉ መልካም፣ ሁሉም ሰላም። ይህን ትምህርት ይቀጥል ወይስ ይሄኛው ሲቆም? ምናልባት ምን ያህል የተጠቀማችሁ ሰዎች አላችሁ? እግዚአብሔርን ለማክበር እግዚአብሔርን ለማመስገን ነው። ያገኛችሁት መልካም ነገር አለ ማለት ጥሩ ነገር አለ። በዚህ በባለፈው ላይ የጀመርነው ይህንን የኢሳይያስ 60 ላይ ያ አብዛኛው ሕዝብ ቢያውቀውም ዝም ብሎ መናገር ብቻ እንዳይሆን ብዬ ነው። ምናልባት ወይ ጥያቄ ያለው ሰው ካለ በዚህ በኢሳይያስ 60 መሰረት ባለፈው ባስተማርኩት ላይ ጥያቄ አለኝ ከመግባት በፊት የዛሬውንም ከመቀጠል በፊት ጥያቄ አለኝ ብሎ የሚል ሰው ካለ ቅድሚያ ጥያቄ ልቀበል እችላለሁ። እኔም ወዳችኋለሁ። ተባረኩልኝ እህቶች፣ ወንድሞች፣ እግዚአብሔር አምላክ ይባርካችሁ። እሺ፣ ይቀጥላል። መልካም። አይ የእናንተ ፈቃደኝነት የምጠይቀው ምናልባት ዝም ብሎ እንትን እንዳይሆን ብዬ ነው። ጥያቄ ያለው ሰው ካለ ምናልባት በባለፈው ላይ ጌታ ይባረክ። እንኳን ተጠቀማችሁ። ክብሩ ሁሉ ለእግዚአብሔር ይሁን። የጸጋ ሁሉ ባለቤት እግዚአብሔር የተባረከ ይሁን። Share አድርጉትና ሁለተኛውን ክፍል እንቀጥላለን አሁን ማለት ነው። Share ማድረግ የምትችሉ ወገኖች share አድርጉትና በተለይ ለአዳዲስ ሰዎች share ብታደርጉ። እሺ፣ እሺ፣ ጆስዬ እንቀጥላለን። ጌታ የተባረከ ይሁን። ባለፈው በኢሳያስ 49 ላይ I think የኢሳያስ 60ን ከማየታችን በፊት ኢሳያስ 49 ላይ ሄደን ነበር ያየነው። ምክንያቱም አንድን ምዕራፍ ላይ ያለን ክፍል ቀጥታ ያን ክፍል ከመተርጎማችን በፊት ከዛ ምዕራፍ በፊት የተጻፈ ካለ ያንን ምዕራፍ ማንበብ፣ ወደኋላ ያሉትን ታሪካዊ ዳራዎችን፣ ዘመናትን፣ ወራትን፣ ዓመታትን እነኝህን በደንብ አድርጎ ማየት ከስህተት ትርጉም ማለት ይጠብቃል፣ ይዳርግ ነው ይጠብቀናል፣ ይታደገናል። ስለዚህ ከኢሳያስ 60 በፊት የተጻፈ በጣም ብዙ 60 ድረስ ከሄደ እንግዲህ 59 ምዕራፎች ወደኋላ አሉ ማለት ነው። ስለዚህ ኢሳያስ 60 ለመተርጎም ምናልባት 59ኙንም ምዕራፍ ማንበብ ሊጠበቅብን ይችል ይሆናል ወደኋላ ተመልሰን ወይ ደግሞ ወደፊትም ሄደን እንደዚሁ። እሺ ያልገባሽ፣ እሺ፣ ያንቺን እቀበላለሁ። ውቢት አልገባኝም ያልሽው ጻፊልኝ እስቲ ያልገባሽን። እንግዲህ ያንቺን ቅድሚያ ልስጥና ከዛ ሀሳቡን ተናግሬ እጀምራለሁኝ። ወገኖች share እያደረጉት። ውቢት ሰላም፣ እኔ ግን አልገባኝም ነው ያልሽው። የባለፈውን ክፍል ተሰምተሽው ከሆነ ያልገባሽ በሱ ላይ ነው ወይስ አሁን ዛሬ ገና በምናገረው ከአርዕስቱ ተነስተሽ ነው ያልገባሽ? እስቲ ጻፊልን፣ እስቲ ጻፊልን ያልገባሽን ነገር ማለት ነው። ምናልባት እንዳያመልጠኝ አያለሁኝ። ያልገባሽን ነገር በቶሎ ብጽፊልኝ ደስ ይለኛል። ሰላም ሰላም ሰላም፣ ይሾ እንዴት ነሽ? ተባረኩ ወገኖች። እየጻፈችልን እህታችን ምናልባት አልገባኝም ብላ ያለችው እህት እየጻፈችልን ጥያቄዋን ምንድነው? አንድን ትንቢት ከመተርጎማችን ወይ ደግሞ አንድን ክፍል ወይ ደግሞ በምዕራፍ ደረጃ የተጻፈውን ያን ክፍል ከመተርጎማችን በፊት ምናልባት ቀደም ብለን ከሱ በፊት ያሉትን ምዕራፎች ማንበብ ሊጠበቅብን ይችል ይሆናል እና በእንደዚህ አይነት መልኩ ስናየው ሙሉ ወጥ የሆነ ማለት ነው። ምናልባት መጽሐፍ ቅዱስ ሲጻፍ በምዕራፍ በምዕራፍ የተከፋፈለበት የቅርብ ዘመን ታሪክ ነው። ሰዎች ለንባብ እንዲመች ብለው ነው እንደዛ ያደረጉት እንጂ I think አርእስቱ ምንድን ነው አይታይም እንዴ? አንዳንዱ የዛሬው አርእስት ምንድን ነው ይላል። ባለፈው የጀመርነው ላይ ነው የቀጠልኩትኝ። ይታያል አይደል? ምዕራፉ ይታያል ማለት I think አርእስቱ ይታያል አይደል ወገኖች? አዎ፣ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ የሚለው ቃል ለማርያም የተነገረ ነውን ብሎ የሚል አርዕስት ነው ያለው ይሄ ክፍል ኢሳይያስ 60 14 ላይ ያለው ክፍል የተነገረው ለማርያም ነው ወይ ብሎ የሚል አርዕስት ነው ያለው። አርዕስቱ በደንብ ይታያል። ምናልባት ቀደም ብላችሁ ከዚህ በፊት የነበረውን ትናንት ወዲያ በነበረን ፕሮግራም ላይ የመጀመሪያውን ክፍል አካፍያለሁኝ። እሱን ክፍል ያልሰማችሁ ሰዎች ዛሬ ወይ የምናገረው ነገር ሙሉ በሙሉ አይገባችሁም ብዬ ባልልም ግን የሀሳቡን ቁራጭ ነው የምታገኙት። ምናልባት ወይ የመጀመሪያውንም መስማት ይኖርባችኋል። ካልሆነም ደግሞ ዛሬ ብትሰሙ በደንብ ትረዱታላችሁ እና እግዚአብሔር አምላክ የተባረከ ነው። ስለዚህ ምንድነው መጽሐፍ ቅዱስን ስናነብ ወይ ደግሞ ልናስተምር ወይ ልናጠና ስንነሳ ልናጠናበት ከተነሳኑ ምዕራፍ ወደኋላም ወደፊትም ሄደን ሀሳቡን ልናገኘው እንችላለን። እንደዛ ሆኖ ተያያዥነት ያለው ስለሆነ ማለት ነው። ስለዚህ ኢሳያስ 60ን ከመተርጎማችን ወይ ከመናገራችን ወይ እሱ ላይ ቆመን ከማብራራታችን ከማስተማራችን በፊት 59 ምዕራፎች ወደኋላ ስላሉት ምናልባት 59ኙንም ምዕራፍ ማንበብ ሊጠበቅብን ይችል ይሆናል ነው ብዬ ያልኩትኝ። ወይ ደግሞ ወደፊትም ደግሞ ሄድ ብለን ከ60 ቀጥሎ ስድስት ምዕራፎች ስላሉ ኢሳያስ 66 ትንቢት ምዕራፍ ያለበት መጽሐፍ ስለሆነ ሁሉንም ልናነበው ሊጠበቅብን ይችል ይሆናልና በእንደሱ አይነት መልክ ቢሆን አንደኛ የሀሳቡን ፍሰት ማለት እናገኘዋለን፣ እንረዳዋለን። ምን ሊል እንደፈለገ ነቢዩ እግዚአብሔርም በሱ በኩል ምን ሊል እንደፈለገ በደንብ እንገነዘባለን፣ እንረዳለን። ካልሆነ ግን ዝም ብሎ አንዱ ምዕራፍ ብቻ ገንጥሎ አውጥቶ ወይ ደግሞ ከአንድ ምዕራፍ ውስጥ ደግሞ የሆኑ አንቀጾችን ወይ ደግሞ የሆነ ቁጥርን አውጥቶ ይህንን ለብቻ ይተርጎምልን ብሎ ማለት አደጋው የከፋ ነው። በተለይ አሁን ይሄ የኢሳይያስ 60 ቁጥር 14 የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔርም ከተማ የእስራኤልም ቅዱስ የሆንሽ ጽዮን ይሉሻል ብሎ ያለውን ክፍል 14ተኛይቱን ቁጥር ለመተርጎም ምናልባት የኢሳያስ ሙሉ ማለት ኢሳያስ 60ን ሙሉ በሙሉ ማንበብም ይጠበቅብናል። ኢሳያስ 60ን ለመተርጎም የኢሳያስን ትንቢት ሙሉ በሙሉ ማንበብ ሊጠበቅብን ይችላል፣ ወይ ደግሞ ልናነበውም ይገባል። በመጀመሪያ ፍሰቱን በደንብ እንድናውቀው ስለማን ነው የሚናገረው ብሎ የሚለውን፣ አይ ምዕራፉን ደግሞ ሙሉውን አላነበውም፣ 64 ማን 14ተኛው ቁጥር ብቻ ይተርጎምልን፣ ይሄማ ለእመቤቴ ነው፣ ይሄ ለወላዲቴ ነው፣ ይሄ ላዛኝቱ ነው የሚባል ነገር ካለ አደጋው የከፋ ነው የሚሆነው። ለምን ኢሳያስ 60 ወይ ሙሉ በሙሉ መነበብ አለበት። ከተቻለ የኢሳያስ ትንቢት መጽሐፍ ሙሉ በሙሉ፣ ካልተቻለ ደግሞ 60ኛው ምዕራፍ ምንድን ነው የሚለው ወይ ደግሞ ከ60ኛው ምዕራፍ በፊት ያለው 59ኛው ምዕራፍ ወይ ደግሞ ከ60ኛው ትንቢት ቀጥሎ ያለው 61ኛው ምዕራፍ ሊነበብ ይገባል። ተያያዥነት ያለው እና በምዕራፍ በምዕራፍ ስለተከፋፈለ እንጂ ተያያዥነት ወጥነት ያለው መልእክት ስለሆነ ማለት ነው። እና ከዚህ የተነሳ ባለፈው ላይ ኢሳያስ 49ን ወደኋላ ሄድ ብለን ነበር ያየነው። ስለ ጽዮናውያን፣ ስለ እስራኤላውያን ይሄ ክፍል የሚናገረው ኢሳያስ 60 ይሁን ሌሎቹ የሚናገሩት በሙሉ ስለ እስራኤል ቤት እንደሆነ የእስራኤል ቤት ለመሆኑ አስረጂው ራሱ የእግዚአብሔር ቃል ነው። ምን ብሎ የሚለውን ባለፈው አይተናል። ዛሬም በሱ ላይ ነው የምንቀጥለው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዛሬም አንድ የማነበው ክፍል አለ። አንድ ምዕራፍ ሙሉን ነው የማነበው ዛሬም እና እሱ ምዕራፍ ካነበብኩ በኋላ ኢሳያስ 60ን ቁጥር 7 ላይ ነው የተውነው። ዛሬ ደግሞ ከቁጥር 8 ጀምሮ ቁጥር 9፣ 10፣ 11፣ 12፣ 13፣ 14 እያልን የሄድንበት ሰዓት ድረስ እንሄድና ደግሞ በሚቀጥለው እግዚአብሔር ቢፈቅድና በሕይወት ብንኖር ደግሞ እንቀጥላለን ማለት ነው። እና እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ። አዳዲስ ሰዎች ቢገቡ በጣም ደስ ይለኛል፣ ቢሰሙ ለእነሱ ነውና ዋና ጥሪያችን ማለት ነው። ግን ጎን ለጎንን ደግሞ በጌታ የሆኑ ሰዎች በዚህ ጉዳይ ላይ ያልተረዱ የእግዚአብሔርን ቃል እንከፋፈላለን። ተባረኩ። እግዚአብሔር አምላክ ይባርካችሁ። አጭር ጸሎት ጸልየን ይህንን ክፍል አንብቤ አጭር ጸሎት ጸልየን እንቀጥላለን። ጌታ ለዘላለም ስሙ የተባረከ ይሁን። ኢሳይያስ 62 ነው ዛሬ የማነበው። 62ኛው ምዕራፍ ነው የማነበው። እንደዚህ ይላል። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋ እንደ ጸዳል መዳኗም እንደ ብርሃን እንደሚበራ ፋና እስኪወጣ ድረስ። አሕዛብ ጽድቅሽን፣ ነገሥታትን ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግሥት ዘውድ ትሆኛለሽ። ከእንግዲህ ወዲህ፣ ከእንግዲህ ወዲህ የተተውሽ አትባይም። በደንብ አንዳንድ ቃላቶችን የምደጋግማቸው በጣም የምፈልጋቸው ክፍሎች ሲሆኑ ነው። ከእንግዲህ ወዲህ የተተውሽ አትባይም ይላል ኢሳይያስ 60።
ይህንኑ ቃል፣ sorry፣ ኢሳይያስ 52 62 ላይ ይህንኑ ቃል በተመሳሳይ እንደዚሁ በዛ በ60ኛው ምዕራፍ ላይ ይናገራልና ከእንግዲህ ወዲህ የተተውሽ አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር በአንቺ ላይ ደስ ብሎታልና ምድርሽም ባል ታገባለች፣ አንቺም ደስታዬ የሚኖርባት ትባያለሽ። ምድርሽም ባል ታገባለች፣ sorry፣ ባል ያገባች ትባላለች። ጎልማሳ ድንግሊቱን እንደሚያገባ እንዲሁ ልጆችሽም ያገቡሻል። ሙሽራውም በሙሽሪቱ ደስ እንደሚለው እንደዚሁ አምላክሽም በአንቺ ደስ ይለዋል። ቁጥር 6ና 7 62ኛው ምዕራፍ ላይ ነኝ ያለሁትኝ። ኢየሩሳሌም ሆይ ጉበኞችሽን በቅጥርሽ ላይ አቁሚ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድርም ላይ ምስጋና እስኪያደርጋት ድረስ እረፍትን ለእርሱ አትስጡት። እግዚአብሔር ከእንግዲህ ወዲህ በእርግጥ ለጠላቶችሽ መብል የሆኑ ዘንድ እህልሽን አይሰጥም፣ መጻተኞችሽም የደከምሽበትን ወይንሽን አይጠጡም። ነገር ግን የሰበሰቡት ይበሉታል፣ እግዚአብሔርንም ያመሰግናሉ፣ ያከማቹትማል፣ በመቅደሴም በአደባባይ ላይ ይጠጡታል ብሎ በቀኙ ኃይል ክንድ ምሏል። ቁጥር 10፣ እለፉ፣ በበሮች በኩልም እለፉ፣ ከሕዝቡም መንገድ ጥረጉ፣ አዘጋጁ፣ ጎዳናውንም አዘጋጁ፣ ድንጋዮችንም አስወግዱ፣ ለአሕዛብም ዓላማን አንሱ። እነሆ እግዚአብሔር ለምድር ዳርቻን አዋጅ እንዲህ ብሎ ነግሯል። ለጽዮን ልጅ እነሆ መድኃኒትሽ ይመጣል፣ እነሆ ዋጋው ከእርሱ ጋር ነው፣ ስራውም በፊቱ ነው አለ በሏት። እግዚአብሔርም የተቤዣቸው የተቀደሰው ሕዝብ ብለው ይጠሯቸዋል። አንቺም የተፈለገች ያልተተወችም ከተማ ትባያለሽ። አንቺም የተፈለገች ያልተተወችም ከተማ ትባያለሽ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር የዘላለም አምላክ የቃልህን ፍቺ ያብራልን። ጌታ መንፈስ ቅዱስ የምታስተምር አንተ ነህ። አቤቱ ጌታ ሆይ ይህንን ቃል ለሚሰሙ ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ የምትወድ እግዚአብሔር፣ ለእኔም ለተናጋሪው እግዚአብሔር የዘላለም አምላክ ለሚሰሙ ወንድሞቼም ጌታ አባት ሆይ በምንሰማው ቃል ጸጋ እንድትሰጠን አቅም ጉልበትን እንድትሰጠን በኢየሱስ ክርስቶስ ስም እንለምንሃለን። ይድኑ ዘንድ እውነትን ወደ ማወቅ እንዲደርሱ ደግሞ ጌታ ሆይ የዘላለም አምላክ በቃል እውነት ላይ ጌታ አባት ሆይ በስተተኞች አስተማሪዎች ምክንያት በተጣመመ መረዳት ቃልህን ለተጣመው እግዚአብሔር በኢየሱስ ስም ለተረዱት ሰዎች አቤቱ የሚያቀናው መንፈስህ እንደገና በእውነተኛ መረዳት ልባቸው የቀና ይሆን ዘንድ፣ አስተሳሰባቸው እውቀታቸው የቀና ይሆን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ሰዎች ሁሉ እውነቱን ወደ ማወቅ እንዲደርሱ ጌታ አባቱ የምትወድና የምትፈቅድ አንተ ነህና የቃልህን ፍቺ አሁንም ለእኛም ለሚሰሙ ሁሉ እንድታበራልን በኢየሱስ ክርስቶስ ስም ለመንህ። ክብር ሁሉ ለስምህ ይሁን። ስለሰማህ ለዘላለም ስም የተቀደሰ ይሁን። በውድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ጸለይን፣ አሜን። ኢሳይያስ 60ን ሄጄ ተመልሼ ወደዚህ አሁን ያነበብኩት ላይ 52ኛው ምዕራፍ ላይ እመጣለሁኝ። ባለፈው የአነበብኩት ላይ ኢሳይያስ 60ን ማለት ነው። ከቁጥር 1 እስከ 7 ድረስ ነው የሄድነው። ግን 49ኛውም ክፍል ባለፈው ላይ ስናይ ምንድን ነው ያልነው? በ49ኛው ምዕራፍ ላይ እስራኤል በኃጢአቷ ምክንያት እግዚአብሔር በአሕዛብ አገሮች መካከል በትኗቸው በነበረበት ሰዓት ላይ፣ ተማርከው በነበሩበት ሰዓት ላይ ተስፋቸው ተቆርጦ ደርቀው ዝለው መሰንቋቸውን በሀያ ዛፎች መካከል ሰቅለው በጣም ተስፋ ከማጣት የተነሳ በራሳቸው ምንድነው ብሎ ያሉት? ጌታ ጽዮን ጌታ ትቶኛል እግዚአብሔርም ረስቶኛል ብላ አለች ነው ያለው ራሱ ነቢዩ በ49:14 ላይ፣ ኢሳይያስ 49:14 ላይ ጌታ ረስቶኛል ብላ አለች ይላል። ጽዮን ግን ጌታ ረስቶኛል እግዚአብሔርም ትቶኛል ብላ አለች ይላል። ይህንን ያሉት ለምንድን ነው? ያው በኃጢአታቸው ምክንያት ተማርከው በአሕዛብ ምድር ነው ያሉት። ተስፋቸው ሁሉ ተሟጧል። ተመልሰው ወደ ምድሪቱ እንደሚገቡ ተስፋ አላደረጉም። ተመልሰው ወደ ምድሪቱ እንደሚገቡ ብዙም አልታመኑም። ምክንያቱም በመከራ በኃጢአታቸው ምክንያት በመከራ ነው ተማርከው የወጡት እና ከዚህ የተነሳ በአሕዛብ ምድር ተበታትነው ነው ያሉት። በብዙ አገሮች በዚያን ዘመን ላይ በነበሩት በአሦራውያን፣ በባቢሎናውያን፣ በሜዶና በፋርስ፣ በመካከለኛው ምስራቅም ይሁን በባህር ደሴቶች ባሉት በአሕዛብ ሀገሮች ሁሉ ተበትነው ነበር የነበሩት ማለት ነው። ስለዚህ ከዚህ የተነሳ እግዚአብሔር በቁጣው ስለበተናቸው ተመልሶ መሰባሰባቸው በጣም በጣም ለነሱ በመለኮታዊ ተአምራት ካልሆነ በስተቀር ብዙዎቹ አያምኑም ነበር፣ አላመኑምም። ከዚህ የተነሳ እግዚአብሔር እንደረሳቸው፣ ተስፋቸው እንደተሟጠጠ፣ ልክ ነቢዩን ሕዝቅኤልን ሲያሳየው በ37ኛው ምዕራፍ ላይ የደረቁ ወደ አንድ ሸለቆ ስፍራ ወስዶት የደረቁ አጥንቶች አሳይቶት እነኛ አጥንቶች ተበታትነው ነበር። እነኛ አጥንቶች ያን ክፍል ባነበው ደስ ይለኛል። ሁላችሁ ታውቁታላችሁ፣ ግን በደንብ እንዲያያዝልን ማለት ነው። እና ኢሳያስ 37፣ sorry፣ ነው ሕዝቅኤል 37ን እሱን ክፍል ባነበው ደስ ይለኛል። እንደዚህ ይላል፣ የእግዚአብሔርም እጅ በላዬ ነበር። እመለሳለሁ ወደ ኢሳያስ ላይ። እግዚአብሔርም በመንፈሱ አመጣኝ፣ አጥንቶች በሞሉበት ሸለቆ መካከልም አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ ይላል። ነቢዩን ጠየቀው እግዚአብሔር። ነቢዩም እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አሉት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባቸዋለሁ፣ በሕይወትም ትኖራላችሁ፣ ጅማትንም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርሁ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበራቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢትን ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋሳት ሆይ ከአራቱም ነፋሳት ዘንድ ና አለው ይላል። አራቱ ነፋሳት የተባለው የምስራቅ ንፋስ አለ፣ የምዕራብ ንፋስ አለ፣ የሰሜን ንፋስ አለ፣ የደቡብ ንፋስ አለ። የደቡቡ ንፋስ ልከኛ እና በጣም የተረጋጋ ንፋስ ነው ብሎ ብዙ ጊዜ ይታመን ነበር። ይህንን እስራኤል በሜዲትራኒያን ባህር ላይ ብዙ ጊዜ እንደዚህ አይነቱን ልምምድ እና እንደዚህ አይነቱን ነገር ያውቁ ነበር። ለምሳሌ በጳውሎስ ዘመን ጳውሎስ ተነስቶ ከኢየሩሳሌም ወደ ሮም በሚሄድበት ሰዓት ላይ ገና እየተነሱ ሳሉ ጥፋት እንደሚመጣ አስቀድሞ ነገራቸው። ነገር ግን የመርከቡ ካፒቴን እና አብረውት የነበሩት ልከኛ የደቡብ ንፋስ በነፈሰ ሰዓት ላይ ይላል ሐዋርያ ሥራ ምዕራፍ 27 እና 28 ስታነቡት ልከኛ የደቡብ ንፋስ ማለት በጣም ልከኛ ነው፣ በጣም ግዝፈት የለውም እና እንደሱ አይነት ንፋስ በነፈሰ ሰዓት ላይ አገር ሁሉ ሰላም ነው፣ ጸጥ ያለ ነው፣ ጥሩ ንፋስ ነው ብለው የሚሉት ማለት ነው። የምስራቅ ንፋስ የፍርድ ንፋስ ነው። እንደዚሁ የተለያዩ ንፋሳት ስላሉ ለአራቱም ማዕዘን ወይ ደግሞ ለአራቱም ንፋሳት ብሎ ሲል በምስራቅ በኩል የሚመጣው ንፋስ የፍርድ ንፋስ እንደሆነ እግዚአብሔር ቃል ይናገራል። እያንዳንዱ ከደቡቡም የሚነፍሰው፣ ከምስራቁም የሚነፍሰው፣ ከምዕራቡም የሚነፍሰው፣ ከሰሜኑም የሚነፍሰው ንፋስ በመጽሐፍ ቅዱስ ራሱን የቻለ ትርጉም አለው እና እግዚአብሔር ለአራቱም ንፋሳት ትንቢትን ተናገር ብሎ አለው ይላል። ከአራቱም አቅጣጫ ላይ ምን ማለት ነው? እስራኤላውያን ተበትነው በአሕዛብ ምድር ሲሄዱ በአራቱም አቅጣጫ ነው እግዚአብሔር የበተናቸው። ስለዚህ በዛው እነኚህ ተበታትነው ለነበሩ አጥንቶች ማለት ልጨርሰው፣ ክፍሉ ልጨርሰው። ጌታ እግዚአብሔር እንዲህ ይላል፣ ነፋሳት ሆይ ከአራቱም ነፋሳት ዘንድ ና፣ እነዚህ ተገድለው በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢትን ተናገሩ። ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። ቁጥር 11 ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 11። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች ይኸውላችሁ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። አሁን እዛ በራእይ በሸለቆ ውስጥ ያሳየው የደረቁ አጥንቶች ያሳየው ጅማት የሌላቸው ስጋቸው ከላያቸው ላይ የለቀቀ ተበታትነው ያሉ የደረቁ አጥንቶች፣ እነዚህ አጥንቶች የእስራኤል ቤት ናቸው አለው። ራእይን ያሳየው በዛ በሸለቆ ውስጥ ነው ያሳየው፣ በግልጸት ማለት ነው። ካሳየው በኋላ እነዚህ አጥንቶች የእስራኤል ቤት ናቸው ብሎ አለው። ራሱ ጌታ ነው ያለው። ቁጥር 11 ላይ እነዚህ አጥንቶች የእስራኤል ቤት ናቸው፣ እነሆ አጥንቶቻችን ደርቀዋል። እስራኤላውያን ሲሉ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። እነሱ ናቸው ያሉት ብለዋል። በሕዝቅኤል ላይ ሲናገር እጅግ ደርቀው ስለነበር ተስፋችን ጠፍቷል፣ ፈጽመን ተቆርጠናል፣ ደርቀናልም ብለዋሉ። በኢሳይያስ ደግሞ ሲናገር ጽዮን ጌታ ረስቶኛል፣ ጌታ ትቶኛል፣ እግዚአብሔርም ረስቶኛል አለች። እዚህም ጋር ብለዋል ነው ብሎ የሚለው።
በሕዝቅኤልም ላይ ብለዋል ይላል። ኢሳይያስም ላይ ልክ እንደዚሁ በተመሳሳይ ጽዮን አለች ይላል። ለምሳሌ ኢሳይያስ ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። ሕዝቅኤል ደግሞ ይሄ ሕዝብ እስራኤላውያን የእስራኤል ቤት ናቸው እነዚህ አጥንቶች ብሎ ካለ በኋላ አጥንታችን ደርቋል፣ ተስፋችን ተቆርጧል፣ ፈጽመን ተቆርጠናል ብለዋል። እስራኤላውያን ናቸው ያሉት። ስለዚህ ትንቢት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ። አጥንት የሚገኘው በመቃብር ውስጥ ነውና ተቀብረናል ብለው ካሉበት፣ ተስፋችን ተቆርጧል ብለው ባሉበት መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ። የባዕድ ኑሮ ወይ ደግሞ የስደት ኑሮ ወይ ደግሞ የግዞት ኑሮ በመቃብር የመኖር ያህል ነው። አንድ ሰው በመቃብር በሚኖረው አይነት ልክ ነው። በዚያን ዘመን የነበሩ ነገስታት በጣም ጨካኞች ናቸው። በጣም ጨካኞች ናቸው። ይህንን ለማየት እነኚህ ትልልቅ ባቢሎናውያንም አሶራውያንም ግብፃውያንም ሁሉ ሳይቀሩ ማለት ነው። ለምሳሌ በግብፃውያን በነበሩበት ዘመን በጣም በጽኑ ባርነት ነበር ይገዟቸው የነበሩት፣ መፈጠራቸውን እስኪጸጸቱ ድረስ፣ ሰው ሆኖ መፈጠራቸውን እስኪጠሉ ድረስ ማለት ነው። እግዚአብሔር በዚያ ሕዝብ ላይ በጽኑ እጅ ፈርዶ ነው ያወጣቸው። እንደዚሁም ባቢሎናውያንም ማርከዋቸው በወሰዱ ሰዓት ላይ በባቢሎን ማለት ነው። ባቢሎን እግዚአብሔር ናቡከደነጾር ለእስራኤልን ብቻ ሳይሆን በአሕዛብ መካከል ያሉትን አጠቃላይ ሀገራትን በመካከለኛው ምስራቅ ይኖሩ የነበሩትን እግዚአብሔር ነው በምርኮ አሳልፎ የሰጠው፣ ባሪያዬ ናቡከደነጾር ብሎ ማለት ነው። ግን እሱ በማረከበት መጠን የአሕዛብ ጣዖታት ወይ ደግሞ የባቢሎናውያን ጣዖታት ያንን ሕዝብና መንግስታትን ሁሉ እንዲማርክ ኃይልና ጉልበት የሰጡት እነሱ እንደሆኑ አድርጎ ሲመጻደቅ ሲመካ እግዚአብሔር እንደሰጠው እንኳን ሳያቅ፣ እስራኤልን ያስማረከ ራሱ እግዚአብሔር እንደሆነ ሳያቅና ሳያስተውል በትዕቢት ተናገረ ናቡከደነጾር። ናቡከደነጾር በትዕቢት ተናገረ። በክፉ አገዛዝ ነበር የገዛቸው። ስለዚህ ባቢሎናውያንን እግዚአብሔር ሲበቀል በከለዳውያን ላይ የጥፋትን ሰይፍ አመጣለሁ፣ የጥፋትን መጥረጊያ አመጣለሁ በጣም ሲናገር በእስራኤል ላይ የተደረገው ግፍ በባቢሎን ተማርከው እንኳን ሄደው ሳሉ ባቢሎናውያን ያደረጉባቸው ግፍ በጣም አሰቃቂ ነው። የነቢያትን መጽሐፍ ስታነቡ በጣም አሰቃቂ። ስለዚህ በአንቺ ውስጥ የተገደሉትን የንጹሐንን ደም አይቻለሁ ብሎ አላት። ባቢሎን ጽዋሽ ሞልቷል። ስለዚህ በቅጥር ላይ ያላችሁ ዓላማን አንሱ፣ ቅጥርን ነው ቀስትን ወርውሩባት በባቢሎን ላይ። ይህ የእግዚአብሔር የፍርድ ቀን ነው። ለጽዮናውያንስ ለጽዮናውያን ተነሱ፣ እናንተ የእግዚአብሔርን ቅዱስ ዕቃ የምትሸከሙ ተነሱ፣ ከዚህ ውጡ፣ ከባቢሎን ውጡ እያለ ማለት ነው። ምክንያቱም የእግዚአብሔር ፍርድ በባቢሎን ላይ ስለሆነ። ለምን እግዚአብሔር አሳልፎ የሰጠው እስራኤልን ብቻ ሳይሆን የአሕዛብን ሀገር በሙሉ ለናቡከደነጾር ተማርከው እንዲሰጡ ያደረገ ራሱ እግዚአብሔር ነው። ነገር ግን እሱ እግዚአብሔር እንደሰጠው አላወቀም። ሕዝቡን ራሱ እስራኤላውያንም ይሁን ሌሎቹን ሀገሮች በምርኮ እግዚአብሔር እንደሰጠው አለማወቅ ብቻ ሳይሆን ስልጣኑን ራሱ በመንግስትነት ዙፋን ላይ እንዲቀመጥ ያደረገው ራሱ እግዚአብሔር እንደሆነ የማያቅ በጣም ወፈፌ የሆነ ንጉሥ ነበር ይሄ ናቡከደነጾር የተባለው ማለት ነው። ከዚህም የተነሳ ነው እንደ ከብት ሳር እንዲበላ እንዲገደድ እግዚአብሔር ዳንኤል ሲነግረው እንዲህ ያለው፣ ልዑል በሰው ልጆች ላይ እንዲሰለጥን ስልጣን የሚሰጠው እግዚአብሔር እንደሆነ እስክታውቅ ድረስ ከሰው ተለይተህ እንደ እንስሳ ሳር ትበላለህ ብሎ ያለው ማለት ነው። ልክ ሲያውቅ ግን እግዚአብሔር አምላክ ለሰው ልጆች በመንግስታት ሁሉ ላይ በዚች ምድር ላይ ለህዝቦች ነገስታትን የሚያስቀምጥ፣ የሚሾም፣ የሚሽር የሰማይ አምላክ ቅዱስ እግዚአብሔር እንደሆነ ሲያውቅ ግን ልቡ ተመለሰለት ይላል ለናቡከደነጾር። እና ምን ልላችሁ ፈልጌ ነው፣ በጽኑ እጅ ገዝተዋቸው ነበር፣ በጽኑ ባርነት፣ ሰው በመቃብር በሚኖርበት አይነት ህይወት፣ በቃ የሞተ ህይወት ማለት ነው። ተስፋ የተቆረጠ ልክ ይሄኑ ነው ያሉት። በቃ ይሄኑ ነው ያሉት። እነሱም ስፍራ ማነው ተስፋችን ተቆርጧል፣ ደርቀናል፣ ጠፍተናል፣ ወዮ ነው ያሉት። እና እግዚአብሔር ደግሞ ምን አለ? መቃብራችሁን እከፍተዋለሁ። ሕዝቤ ሆይ መቃብራችሁን በከፈቱ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ ጌታ እኔ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆኑ ታውቃላችሁ። መንፈሴም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። ልብ ብላችሁ ስሙ። በገዛ ምድራችሁም አኖራችኋለሁ። የት ሆነው ነው ይህን ትንቢት የነገራቸው? በኮቦር ወንዝ በምርኮኞች መካከል ሳለ ነው። ሕዝቅኤል ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየ። ምርኮኞች መካከል ሳለ ማለት ነው። ስለዚህ የኢሳይያስን ትንቢት 60ኛውን ምዕራፍ ለመተርጎም የናቁሽ ሁሉ ብሎ የሚለውን ዛሬ በደንብ እናያለን። ማን ነበር የናቃት እስራኤልን? እነ መምሬ እንቶኔ እነ መምሬ ሽርሽር እንደሚሉት ማርያምን አይደለም። ማርያም የጌታ የኢየሱስ ክርስቶስ የአምላክ እናት ናት። ማንም መቼም አይምሮን ያላመመው ሰው ካልሆነ በስተቀር የጌታን እናት የሚንቅ የለም የለም። የጌታ እናት ደግሞ የተባለችው እቺ በፎቶ ላይ ያለችዋ የምናያት አንዴ ሊፕስቲክ የምትቀባ፣ አንዴ ጣቷ እንዲያረገች፣ አንዴ ጣታቸው እንደዚህ ብለው የሚሉት እንደሱ አይነት አይደለችም። የጌታ እናት ቅድስት ድንግል ማርያም መጽሐፍ ቅዱስ ላይ ያለችዋ አሁን ሞታለች። መቃብሯ በኢየሩሳሌም በጌቴሴማኒ አለ። ነፍሷ ግን በአጸደ ገነት ወይ ደግሞ በመንግስተ ሰማያት አለ። እኛ ስለ እሷ ነው የምናገረው፣ ለእሷ አይደለም ይሄ መልእክት የተነገረው እያልን ነው። እና መንፈሴን በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። እኔም እግዚአብሔር እንደሆንኩ እኔ እግዚአብሔር እንደተናገርሁ እንዳደረጉላችሁ ታውቃላችሁ ይላል እግዚአብሔር ይላል። አሁን በገዛ ምድራችሁ አኖራችኋለሁ ብሎ የተናገረው ቃል፣ ስለዚህ ከወጡበት ከአሕዛብ ምድር እግዚአብሔር ሲመልሳቸው ወደ ከነአን ምድር፣ ወደ ርስታቸው ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብ ወደ ገባው ምድር ሲያመጣቸው በመቃብር ውስጥ ስለነበሩ ህይወታቸው ሰው በመቃብር ውስጥ የሚኖር ሰው ህይወት ወይ ደግሞ sorry በመቃብር ውስጥ የሚኖር ህይወት ወይ ደግሞ በመቃብር ውስጥ የሚኖር አካል ተስፋው የተቆረጠ የደረቀ ምንም ከዚህ በኋላ እድል ፈንታ የለኝም ብሎ የሚል ሁለ ነገሩ የጠፋበት ሁለ ነገሩ የጨለመበት ስፍራ ነው። መቃብር ስፍራ ማለት የጨለማ ስፍራ ነው። ይህ ማለት ምን ማለት ነው? በግዞት ውስጥ ስለነበሩ፣ በባርነት ውስጥ ስለነበሩ፣ በጭቆና ውስጥ ስለነበሩ በኃጢአታቸው ምክንያት ነው ይሄ የሆነው። በጨለማ ውስጥ ነበሩ የነበሩት ማለት ነው። የሚፈልጉትን ነገር አያደርጉም። የማረኳቸው የአሕዛብ መንግስታት የፈለጉትን ያደርጉባቸዋል፣ የፈለጉትን ያሰሯቸዋል። ባቢሎናውያንም አሰርተዋቸዋል። ሜዶና ፋርስ አሰርቷቸዋል። ግብፃውያን ቀድሞ አሰርተዋቸዋል። ከዛም ቀጥሎ ግሪክ አሰርቷቸዋል። ሮማውያንም እንደዚሁ አሰርተዋቸዋል። በጽኑ ባርነት ተገዝተው ነበር። ስለዚህ ይሄ የሚናገረው በባቢሎን በነበሩበት ዘመን ነው። ነቢዩ ኢሳያስም ሕዝቅኤልም ሌሎቹም ነቢያት የተናገሩት ማለት ነው። ስለዚህ እግዚአብሔር ትቶኛል፣ ጌታም ረስቶኛል ብለው ያሉት በቃ ጌታ በሕዝቅኤልም በኢሳያስም እግዚአብሔር ረስቶናል፣ ትቶናል። ከዚህ በኋላ ዳግም በኢየሩሳሌም ለአባቶቻችን በገባው ምድር ላይ በኢየሩሳሌም እንደገና የጽዮንን ዝማሬ እንዘምራለን ብለው ለትዝታም አላሰቡትም። ከዚህ የተነሳ ተስፋቸው ስለተሟጠጠ ዝማሬ ከነሱ ዘንድ ስለራቀ በአህያ ዛፎች ላይ መሰንቋቸውን ሰቅለው ነበር። በመዝሙረ ዳዊት መዝሙር 137 ላይ እግዚአብሔርን ቃል እንደምናየው ማለት ነው። በአህያ ዛፎች መካከል ሰቅለው፣ በአህያ ዛፎች ላይ ሰቅለው በባቢሎን ወንዞች ሳሉ በዛ ሰቅለው የጽዮንን ዝማሬ ዘምሩልን ብለው ባሉ ሰዓት ላይ አንዘምርም፣ በባዕድ ምድር አንዘምርም፣ የምንኖርበት ሕይወት የሚያዘምር አይደለም። በኃጢአታችን ምክንያት እግዚአብሔር ከምድራችን ነቅሎናል፣ ከርስታችን ነቅሎናል። አሁን የምንዘምርበት አይደለም። በለቅሶ እያለቀሱ ነው የወጡት። እግዚአብሔር ግን የጽዮንን ምርኮ የሚመልስበትን ዘመን ቀጥሮላቸዋል። ለምሳሌ በትንቢተ ኤርምያስ ምዕራፍ 29 ቁጥር 10 ላይ ወደ ባቢሎን ሲያስማርካቸው 70 ዓመት እንደሚቆይ እና ቤት ሰርተው እንዲቀመጡ እዛ ትምህርት ልጆችን እንዲወልዱ በቁጥር ጥቂት እንዳይሆኑ ስለ ባቢሎንም ወደ እግዚአብሔር እንዲጸልዩ ከነገራቸው በኋላ ቁጥር 11 ላይ ለእናንተም ማስባትን ሐሳብ ብሏቸዋል። ለእናንተም ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ብሎ ነው ያላቸው። ስለዚህ ፍርድን ሲናገርባቸው ተስፋንም ጭምር እየተናገረባቸው ነው የላካቸውና ስለዚህ ትመለሳላችሁ፣ ምርኳችሁ ይመለሳል። እግዚአብሔር የጽዮንን ምርኮ ሲመልስ ምንድን ነው ያደረገው? ከሕዝቤ ጎዳና ላይ እንቅፋትን አስወግዱ፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ ከባቢሎን ውጡ፣ ከከለዳውያን ኮብልሉ እየተባለ በነቢያት ቃል ደጋግሞ ነው የተነገራቸው። እግዚአብሔር ይባረክ። እንቶ ፈንቶ የሆነ ተረት የሆነ ድርሳንና ገድላትን እንናገርበት የነበረውን አንደበታችንን የእግዚአብሔር ሕያው ቃል ሲሰሙት አጥንትን የሚያለመልም ሕይወትን የሚያድስ እንደገና እንደገና ይህንን መቼም ይህንን ነገር ስነግራችሁ ታሪክ ብቻ አይደለም። ዛሬ ተስፋው ተሟጦብኛል፣ እግዚአብሔር ረስቶኛል፣ የኔ ነገር አብቅቶለታል፣ ተዘግቷል፣ ሞቷል፣ በስብሷል፣ ሸቷል ብላችሁ የምትሉ ሰዎች እግዚአብሔር አምላክ የእስራኤልን ተስፋ ተሟጦና ተቆርጦ ቀረ ብላ እስራኤል ተበትነው በነበሩበት ዘመን መቃብራችሁን እከፍታለሁ ብሎ እንዳለው የሞተ ነገር እንኳን ወስደን ቀብረን እንኳን ቢሆን እግዚአብሔር አምላክ የትንሣኤው ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ ለሙታን ሕይወትን የሚሰጥ፣ የሌለው እንዳለ አድርጎ የሚጠራ፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ትንፋሽን ያስገባበታል። ሞቶብናል ብለን ባልነው ነገር ላይ ትንፋሽን ያስገባበታል። እንደገና ያስኬደዋል። እንደገና ያቆመዋል። ታላቅ ሰራዊት አደረጋቸው ይላል። የተበታተነውን ነገር እግዚአብሔር እንደገና ይሰበስባል እና በዚህ ቃል ተጽናኑ። እንዲሁ ዝም ብሎ ታሪክ ብቻ አይደለም ልል ፈልጌ ነው። ስለዚህ እግዚአብሔር የጽዮንን ምርኮ ሲመልስ በምድራችሁ ብሎ ያላቸው በትንቢተ ሕዝቅኤል ላይ በምድራችሁ በገዛ ምድራችሁም አኖራችኋለሁ ነው ያለው። በገዛ ምድራቸው ሊያኖራቸው እግዚአብሔር ዘመኑ ሲቀርብ 70ው ዓመት ሲፈጸም በዕዝራ መጽሐፍ ምዕራፍ 1፣ በሁለተኛ ዜና መጽሐፍ ምዕራፍ 36 ከቁጥር 20 እስከ 22፣ በትንቢተ ኤርምያስ ምዕራፍ 10 ከቁጥር ምዕራፍ 29 ከቁጥር 10 እስከ 11 ድረስ የተነገረው 70ው ዓመት የተፈጸመው ትንቢት ልክ ሲያልቅ እግዚአብሔር ልክ እንደተናገረ ለኢየሩሳሌም አዝነው ይተክዙ የነበሩ በባዕድ ምድር ከመተከዝ የተነሳ ዝማሬ ካፋቸው የራቀ ማጉረምረም የበዛበትን ሕይወት ይኖሩ የነበሩትን ምን አላቸው? እግዚአብሔር በነቢዩ በኩል መጥቶ አሁን አለ። እግዚአብሔር ለዘላለም ስሙ ይባረክ። እስራኤል ተስፋዬ ተቆርጧል፣ እግዚአብሔር ትቶኛል፣ ጌታም ረስቶኛል፣ ተስፋዬ አልቋል፣ ደርቄያለሁኝ፣ ሞቻለሁኝ፣ ተበትኛለሁኝ፣ ከዚህ በኋላ ተስፋ የለኝም ብላ ስትል እግዚአብሔር ሴት የወለደችዋን ልጇን እስከማትራራ ድረስ ልትረሳ ትችላለች ብሎ አላቸው። እኔ ግን አልረሳሽም አላት። ያልረሳ እግዚአብሔር፣ የማይረሳ እግዚአብሔር፣ መርሳትም በሱ ዘንድ የሌለው እግዚአብሔር ምን አለ? ዘመኑና ጊዜው ሲደርስ፣ ራሱ የተናገረው ቃል ዘመኑና ጊዜው ሲደርስ እንደዚህ አለ። ቅድም ያነበብኩት ትንቢተ ኢሳይያስ ምዕራፍ 62፣ ስለ ጽዮን ዝም አልልም። ጌታ ስሙ ይባረክ። ጽዮን ምን ብላለች? በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ጽዮን ጌታ ረስቶኛል፣ እግዚአብሔርም ትቶኛል ብላ አለች። እግዚአብሔር ደግሞ ምን ይላል? 49ኛው ምዕራፍ ላይ ጽዮን ተናገረ፣ እስራኤላውያን ተናገሩ። ጽዮን ተናገረች፣ እግዚአብሔር ረስቶኝ ትቶኝ፣ የእኔ ነገር አብቅቶ ተዘግቷል፣ ታሪኬ ተደምድሟል፣ ተስፋዬ ተቆርጧል፣ ሁለ ነገሬ ከእጄ ተበትኗል፣ ሁሉ ነገር ጠፍቶብኛል ብላ ስትል እግዚአብሔር ደግሞ ምን አለ? ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። ምን ማለቱ ነው? እግዚአብሔር ዝምም አልልም ጸጥም አልልም ብሎ ሲል እናገራለሁ እያለ ነው። ማንም አትናገር ብሎ ቢልም ሊከለክለው የሚችል ኃይል የሌለው ጌታ ልዑል አምላክ እግዚአብሔር ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ኢየሩሳሌምና ጽዮናውያን እንደሚሉት አይደለም። እኔ አልረሳም፣ አለመርሳቴን እናገራለሁ፣ በእናንተ ላይ እናገራለሁ። ምን ሊሆን ነው? ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና፣ እንደ ብርሃን ማለት ነው፣ እንደሚያበራ ፋና እስኪወጣ ድረስ አሕዛብ ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ፣ በማን እጅ? በያህዌ እጅ፣ በኤሎሂም እጅ፣ በአብርሃም በይስሐቅ በያዕቆብ አምላክ በቅዱስ እግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግስት ዘውድ ትሆኛለሽ። ከእንግዲህ ወዲህ የተተውሽ አትባይም ይላል። Okay፣ ልምጣ ኢሳይያስ 60 ላይ ባለፈው ያቆምኩት ላይ እመለሳለሁ። 52 ማነው 62ኛው ምዕራፍ ላይና 60 ላይ 62 60 ላይ እንደዚህ እየሄድኩኝ ነው የምናገረው። ይህን ቁጥር 3 ላይ ያለውን ከእንግዲህ ወዲህ የተተውሽ አትባይም ብሎ ያለው በትንቢተ ኢሳይያስ 62 ቁጥር 4 ላይ ያለውን ቃል ከእንግዲህ ወዲህ የተተውሽ አትባይም ብሎ የሚለው ተትታ ነበር ወይ? ኢየሩሳሌም? አዎ። እዚሁ ኢሳይያስ በ60ኛው ምዕራፍ ላይ ቁጥር 15 ላይ እንደዚህ የሚል ቃል አለ። ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ ይላታል። የተተውሽ ነበርሽ። በሁለቱም ምዕራፍ ላይ የተተውሽ ነበርሽ። መተው ብቻ ሳይሆን የተጠላሽ ነበርሽ። አሁን ይህንን ክፍል ከመናገሬ በፊት ባለፈው እንዳረኩት ቁጥር በቁጥር ልሂድ።
ቁጥር በቁጥር ልሂድ። አዎ፣ አሁን የምናወራው ትንቢተ ኢሳይያስን ላይ ነው ያለው፣ የነቢያትን መጽሐፍት ነው። ልክ ነው፣ ልክ ነው። ለምንድን ነው የማይተዋት? ለምንድን ነው የማይተዋት? እግዚአብሔር ጽዮንን ስለመረጠ ነዋ። ማደሪያው እንድትሆን ዘንድ ስለወደደ ነዋ። ምን ብሎ ስላለ? ይቺ ለዘላለም ማረፊያዬ ናት ነው ያለው። ይቺ ለዘላለም እናቴ ናት አይደለም ያለው። ይቺ ለዘላለም ማደሪያዬ ናት ነው ያለው። እናት ማደሪያ አይደለችም። እናት እናት ናት። አሁን እናቴ እኔ በህይወት አለች፣ የእናንተም እናት በህይወት አለች። እናታችን ለዘላለም ማደሪያ ናት እንዴ? አይደለችም፣ አይደለችም። ታለምዬ በደንብ ስሚኝ እሺ። አይደለችም። መዝሙረኛው የተናገረው ይቺ ለዘላለም ማደሪያዬ ናትና በዝች አድራለሁ ነው ያለው። እናት ማደሪያ አይደለችም። እናት ለ9 ወር ተሸክማ ጸንሳ ወልዳ አሳድጋለች። እናቴ አሁን የኔ እናት አለች። የዘላለም ማደሪያ አይደለችም። የዘላለም ማደሪያ አይደለችም። እና ያልተባለን ቃል አንበል እና ኢየሩሳሌምንስ ብሎ ከተባለ ግን እግዚአብሔር የተናገረዋል ስለ ኢየሩሳሌም ለሰለሞን የገባው በገባኦን በነበረበት ሰዓት ላይ ለሰለሞን የገባለት አለ። ይህም ቤት ዓይኔም ልቤም ተገልጦ ለዘላለም በዚህ ስፍራ ላይ ማንም የሚጸልየውን እሰማለሁ ብሏል። ጌታ ኢየሱስ ክርስቶስ መጥቶ ያንን ቃል ራሱ ጌታ ሰው ሆኖ ተወልዶ መጥቶ አሁን በዚህም መቅደስ በዚህም ተራራ ለአብ የማይሰግዱበት ዘመን መጥቷል እስካለበት ሰዓት ድረስ ኢየሩሳሌም አልተተወችም። Even እንኳን በዚህኛው ሰዎች እዛ ጸልየው ወደ እግዚአብሔር እንደሚገኝ ያኔ ሰው ሁሉ ወይ በዛ በገሪዛን ተራራ በጌባልና በገሪዛን ተራራ ነው ወይ ደግሞ በኢየሩሳሌም ባለው በቤተ መቅደሱ ነበር ይጸልዩ የነበሩት። ራሱ እግዚአብሔርም ስለተናገረን ይሄ የሆነው። አዲስ ኪዳን ላይ ግን እግዚአብሔር መንፈስ ነው። በወንዞች፣ በሸለቆ፣ በተራራ፣ በቤት ውስጥ በየትኛውም ቦታ ላይ ሰዎች ይጸልያሉ፣ እግዚአብሔር ይሰማቸዋል። ከቤተ መቅደሱ ውጭም ያሉ ሰዎች እኮ ጸልየው ሰምቷቸዋል። ለምሳሌ አትሉኝም? ነቢዩ ዮናስን እግዚአብሔር በአሳ አንባሪ ሆድ ውስጥ ሆኖ ነቢዩ ዮናስም ወደ እግዚአብሔር ጸለየ ይላል። እግዚአብሔርም ተለመነው ሰማው ይላል። እና ይቺ ለዘላለም ማደሪያዬ ናት ብሎ ያላትን ጽዮን ኢየሩሳሌምን ማለት ነው። እሷን ስላልተወ እግዚአብሔር ምንድን ነው ያላቸው? አሁን በጨለማ ውስጥ ስለነበሩ፣ ተስፋቸው ተቆርጦ ስለነበረ፣ ተስፋተው ስለነበር፣ ደርቀው ስለነበረ፣ ጠፍተው ስለነበረ መቃብራችሁን ከፍታለሁ፣ ከጨለማ ስፍራ አወጣችኋለሁ፣ በገዛ ምድራችሁም አኖራለሁ። ስለዚህ አሁን በባቢሎን ያላችሁ ከከለዳውያን ኮብልሉ፣ ውጡ። ቀጥሎስ ብርሃንሽ ስለወጣ፣ ኢሳይያስ 60ውን የሚናገረው ብርሃንሽ ወጥቷልና ለማ ጽዮን ማን ጽዮናውያን የእስራኤል ልጆች በዛ በባዕድ ምድር ተበትነው በምርኮ ምድር የነበሩትን ብርሃናችሁ ወይ ደግሞ ብርሃንሽ ስለ አንዲት ሴት እንደሚናገር ብርሃንሽ ወጥቷልና ተነሺና አብሪ ነው ያላት። ተነሺና አብሪ። ብርሃኑ የወጣለት ወይ ብርሃኗ የወጣላት ቀድሞ በጨለማ ስለነበረች ነው። ብርሃን ጠፍቶ ነበረ። ሰው በምርኮ ምድር ሆኖ በብርሃን ውስጥ አይደለም የሚኖረው፣ በጨለማ ውስጥ ነው የሚኖረው። ባርነት፣ ግዞት ጨለማ ነው። ስደት፣ በባዕድ ምድር መኖር ጨለማ ነው። በአሰቃቂ መከራ ውስጥ ማለፍ ጨለማ ነው እና አሁን ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ነው ብሎ ያለው። እና ባለፈው ላይ እንደተናገርነው ድቅድቅ ጨለማ እነሆ ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል። የተናገረው እግዚአብሔር የጽዮን አምላክ እግዚአብሔር አሁን ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ብሎ ያለው እግዚአብሔር በጽዮናውያን ላይ እጁ ለመልካም ወጣች እና አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። ተነሺና አብሪ። ተነስተሽ ካበራሽ ልክ ነገስታትም አሕዛብም ወደ መውጫሽ ጸዳል ይመጣሉ፣ ወደ ብርሃንሽ ይመጣል። እግዚአብሔር ባንቺ ላይ ስለሚታይ አንቺን አይተው እግዚአብሔር ሊፈልጉ አንቺን አይተው ከክብሩ የተነሳ ወደ አንቺ ይመጣሉ ነው ያላት። አሁን ባጭሩ እንኳን ይሄ ቃል እውነት ልንገራችሁ፣ በዚህ ዘመን አሁን እኛ ባለንበት እንኳን ሰዓት እስራኤልን አሁን ያለችው መካከለኛው ምስራቅ ያለችዋን እስራኤልን የማይፈልጋት መንግስታት የለም። ለክፉም ይፈልጓታል፣ ለመልካም ነገር ይፈልጓታል። ለምሳሌ በእርሻ ቴክኖሎጂ ምድረ በዳውን በማለምለም ምድረ በዳውን ኤደን ገነትን ያደረጉት በነቢዩ በኢሳያስ የተነገረው የትንቢት ቃል ማለት ነው።
Really ይህንን ለማየት ከፈለጋችሁ ስለ ኢየሩሳሌም አሁን ገብታችሁ ማየት ትችላላችሁ፣ በጉግል ላይ በዩቲዩብም ላይ ማለት ነው። በየትኛው በጦር ቴክኖሎጂ በሉ፣ በዚህ በሚዲያ ቴክኖሎጂ በሉ፣ የትኛውንም ነገር አሁን አብዛኞቹ የምንጠቀምባቸው GPS እነ ቫይበር የተለያዩ የተለያዩ ነገሮችን ሙሉ በሙሉ የእነሱና ጽዮናውያንና አይሁዳውያን ዝርያ ያላቸው ናቸው የሰሩልን። እስራኤልን የማይፈልጋት የለም። በጦር ቴክኖሎጂ የሚሆን፣ በእርሻ ቴክኖሎጂ የሚሆን፣ በንግድ ቴክኖሎጂ የሚሆን፣ በተለያየ ነገር የማይፈልጋት የለም። የእነሱ አይምሮ ከሌላ ሰው አይምሮ የተሻለ ሆኖ ሳይሆን ያው አይምሮ ነው። ግን ምንድነው ያንን አይምሮ ግን እግዚአብሔር ስለባረከላቸው ስለ ቃል ኪዳኑ ሲል ማለት ነው። እና ምንም እንኳን ጌታን ባያውቁት፣ ምንም እንኳን እግዚአብሔር ልጅ ኢየሱስ ክርስቶስን እንኳን ቢክዱት፣ ስለ ቃል ኪዳኑ ታማኝነት ስለ አባቶች የተወዳጆች ስለሆኑ እግዚአብሔር በመስጠቱ በጸጋው ስጦታ አይጸጸትምና ስለ ቃል ኪዳኑ አይጸጸትምና ይህንን አድርጓልና አሕዛብ ሁሉ ይፈልጋሉ። ወደ ብርሃንሽ ጸዳልና መውጫ ይመጣሉ። Even ዘመናትን እንኳን ተሻግሮ አሁን በእኛ ባለንበት ዘመን እስራኤልን የማይፈልግ የለም። በዚያንም ዘመን ሁሉም ሊፈልጋት ይመጣ ነበር። ሁሉም ይኸውላችሁ በንጉሥ በሰለሞን ዘመነ መንግስት እንኳን ራሱ ያቺ የሳባ ንግስት የተባለችዋ ሴትዮ የሰለሞንን ዝናና ጥበብ ሰምታ ከምድር ዳርቻ ሁሉ እሷ ብቻ ሳትሆን የአሕዛብ ነገስታት በሙሉ ወደ ኢየሩሳሌም ይሄድ ነበር። ሊሰግዱ ብቻ አይደለም የሚሄዱት፣ እዛ የሚነግሱ ነገስታቶች ሁሉ እግዚአብሔር ካደረገባቸውና ከሰጣቸው ክብርና ሞገስ የተነሳ የአሕዛብ ነገስታት ራሱ ይፈልጓቸው ነበር። ከአፋቸው የሚወጣውን ቃል ለመስማት ይፈልጓቸው ነበር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሳባ ንግስት እንኳን የሰለሞንን ዝናና ጥበብ ሰምታ ከምድር ዳርቻ መጥታለች ነው ብሎ የሚለው መጽሐፍ ቅዱስ። ጌታ ለዘላለም ስሙ የተባረከ ይሁን። ስለዚህ ይመጣል የእግዚአብሔር ብርሃን በአንቺ ላይ ስለወጣ ተነሺና አብሪ ተባለች። በጨለማ ውስጥ ያለችዋ ማለት ናት። ከዛ ዓይኖችሽን አንስተሽ እነዚህን ሁሉ በዙሪያሽ ተመልከቺ፣ እነዚህ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽን ከሩቅ ያመጣሉ፣ ሴቶች ልጆችሽን በጫንቃ ላይ ይሸከሟቸዋል። ልጅን በትከሻ እሽኮኮ ብሎ እንደሚሸከም ሁሉም እየተሸከሙ እግዚአብሔር ሲመልስ፣ የጽዮንን ምርኮ ሲመልስ እያንዳንዱ የአሕዛብ ነገስታት ሁሉ ሳይቀር በየዘመናቱ ማለት ነው ሳይወዱ በግድ አይሁዳውያኑ ወደ ምድራቸው እንዲመለሱ እግዚአብሔር በአሕዛብ ነገስታት ፊት ልክ በግብፅ እንዳደረገ ሞገስን ሰጥቷቸው ተመልሰዋል። ለምሳሌ በአርጤክሲስ ዘመን አስቴር በነበረችበት ዘመን እነ መርዶኪዎስ፣ እነ ነህምያ፣ እነ እዝራ፣ እነ ዘሩባቤል በነበሩበት ዘመን እግዚአብሔር ለአስቴር ሞገስን ሲሰጣት እኮ ለአሕዛብ ነገስታት ለሆነው ለአርጤክሲስ ነው ሞገስ የሰጠው። ለአስቴር ብቻ ሳይሆን ሞገስን የሰጠው እግዚአብሔር ለነህምያ ሞገስን ሰጠው። በአርጤክሲስ ፊት ምን አለው? የአባቶቼ ከተማ የፈረሰችውን ኢየሩሳሌምን እንድሰራ ይፈቀድልኝ ብሎ ሲል እስከ መቼ ድረስ ነው መንገድህ ብሎ አለው። እንዲሄድ ፈቀደለት። እንዲሄድ መፍቀድ ብቻ ሳይሆን ከተማይቱን እንዲሰራ በዙሪያ ያሉ የአሕዛብ ሀገሮች አረባውያን ማለት ነው፣ እነሱ ቅጥሩ እንዳይሰራ ቤተ መቅደሱ እንዳይሰራ ይከላከሉ የነበሩትን ደብዳቤ ጽፎ አርጤክሲስ ይሰራ ለንጉሱ ለእግዚአብሔር በኢየሩሳሌም ይሰራ። ዳሪዮስም ራሱ ይሁን ተናግሯል። ማነው ቂሮስም ራሱ ይህን ተናግሯል። ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ብሎ በኢሳይያስ 45 ላይ እግዚአብሔር ቃል የተናገረውን ታስታውሳላችሁ። ጌታ ስሙ ይባረክ እና ይህንን አይተናል። ልጆችሽን ከሩቅ ያመጣሉ፣ ሞገስ ነው የሰጣቸው። እያንዳንዱ በውርደት እንደሄዱ እግዚአብሔር እጁ ለመልካም በእነሱ ላይ ሲሆን፣ ሞገሱ በእነሱ ላይ ሲሆን፣ የእግዚአብሔር ብርሃን ሲወጣላቸው አሕዛብ ሁሉ ታዘዟቸው። መታዘዝ ብቻ ሳይሆን የሰሩትን እናየዋለን። እና ልጆችሽን ከሩቅ ወንዶችንም ሴቶች ልጆችሽን ከሩቅ ያመጣሉ። በዚያን ጊዜ የባህሩ ባለጠግነት ወደ አንቺ ስለሚመለስ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል። የባህሩ ባለጠግነት ማለት ይሄ አሳና ቆሮሶ ምናምን ነገር የተባለው ነገር ብቻ አይደለም። በባህር ውስጥ ከፍተኛ ነዳጅና ዘይት ይኸው አሁን እንኳን እኛ ባለንበት ዘመን እስራኤል አግኝታለች። በዚያን ዘመን የነበረው ምን እንዳገኙ አናቅም። ነዳጅ ግን እንዳላገኙ መቼም ምንም በታሪክም ደረጃ የለም። ግን አሁን ባለው በሜዲትራኒያን ባህር ውስጥ በዓለም አነጋጋሪ የተባለ ዘይትና ነዳጅ ነው ያገኙት። እግዚአብሔር በእንባ ነው በያዕቆብም በሙሴም በኩል ተናግሯል። አሁን ለምሳሌ አሴር እግሩን በዘይት ውስጥ ያጠልቃል ይላል። ስለ አሴር ሲናገር ማለት ነው። እነኛን 12ቱን የያዕቆብ ልጆች ጠርቶ ሙሴ በባረከበት በበረከት ያዕቆብ በባረከበት በበረከት በባረከበት ቦታ ላይ ገብታችሁ ስታነቡ ማለት ነው።
እና የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል። የባህሩ ባለጠግነት ሁሉ ወደ አንቺ ይመጣል። እና የምድያም ግመሎች እና የጌፌር ግመሎች ይሸፍኑሻል። ምድያም የምትባል ሀገር አለች፣ ጌፌር የምትባል ሀገር አለች። የእነዚህ ሀገሮች ግመሎች መጥተው ይሸፍኑሻል ነው። ሁሉ ከሳባ ይመጣሉ። ሁሉ ከሳባ ወዴት? ወደ ኢየሩሳሌም። ምን ምን ይዘው ደግሞ የሳባ ሰዎች ምን ምንድን ነው ይዘው የሚመጡት? ባዶ እጃቸውን አይደለም። ወርቅና ዕጣን ይዘው፣ ወርቅና ዕጣን ይዘው ይመጣሉ። እንዲሁ ባዶ እጃቸውን እየተንከወከቡ የሚመጡ የሉም። ለምን? የእግዚአብሔር ክብር በኢየሩሳሌም ላይ፣ የእግዚአብሔር ክብር በእስራኤል ላይ ስለወጣ ማንም እስራኤልን ሊጎበኝ ሲሄድ ባዶ እጁን እያጨበጨበ የሚሄድ የለም። ካስቀመጠባት ክብርና ጸጋ ኃይል የተነሳ ማለት ነው። ስለ ምሕረቱ ታላቅነት ነው ይህንን ያደረገው ጌታ። የእግዚአብሔርን ምስጋና ሊናገሩ ሊያወሩ በዛ። ይኸው ይላል ቁጥር 6 ላይ፣ ኢሳይያስ 60 ቁጥር 6 ላይ የእግዚአብሔርንም ምስጋና ያወራሉ። እነማ? አሕዛብ። ወደ አንቺ የሚመጡ ሁሉ በአንቺ ላይ የሚታየውን ነገር አይተው፣ ትናንትና አስማርኳቸው ሲሄድ አንገታቸውን ነቅንቀው እቺ የውርደት ከተማ ናት ብለው ምራቃቸውን ጢቅ እያሉባት ነበር ያለፉት። ሞዓብም አሞናውያንም ግብፃውያንም ፍልስጤማውያንም ኤዶምያስም የትኞቹ የአሕዛብ ሀገሮች ባቢሎናውያን ሁሉ ሳይቀሩ። አሁን የእግዚአብሔር ክብር በእስራኤል ላይ ሲመጣ፣ የእግዚአብሔር ክብር በእስራኤል ላይ ሲመለስ እግዚአብሔርና የእግዚአብሔርን ምስጋና ያወራሉ። አንቺ ብቻ ሳትሆኝ የምታወሪው ራሳቸው አሕዛብ ያወራሉ አለ። ቁጥር 6 አይነበብም አይነበብም? እንደዛ እኮ ነው ብሎ የሚለው ይኸውላችሁ። የምድያም ነው የግመሎች ብዛት፣ የምድያምና የጌፌር ግመሎች ይሸፍኑሻል። ምድያም አንድ፣ ጌፌር ሁለት፣ ሳባ ሶስት። እነኚህ ሶስቱ የአሕዛብ ሀገሮች ናቸው። ምድያም፣ ጌፌር፣ ሳባ። ከምድያምና ከጌፌር ግመሎች ይመጣሉ፣ ይሸፍኑሻል። የምድሪቱን ስፋት ይሸፍናሉ። የእነሱ ባለጠግነት ለአንቺ ጭምር ይሆናል። ቀጥሎስ ከሳባ ደግሞ ወርቅና ዕጣንን ያመጣሉ። ካመጡ በኋላ ምንድነው ብሎ የሚለው? የእግዚአብሔርንም ምስጋና ይናገራሉ ይላል። እነማ? ሳባውያን የእግዚአብሔር ምስጋና ይናገራሉ። ምድያማውያን የእግዚአብሔር ምስጋና ይናገራሉ። የጌፌርም አገር ሰዎች የእግዚአብሔር ምስጋና ይናገራሉ። Even በዛ በመካከለኛው ምስራቅ ይኖሩ የነበሩት ግብፃውያንም ሌሎቹም ይናገራሉ። ለምን እንደሚናገሩት? የእግዚአብሔር ክብር በእስራኤል ላይ ታይቶ እግዚአብሔርን መሳደብ የሚችል ማንም የለም። ከክብሩ የተነሳ ይናገራሉ። እህቴ እና ወንድሜ፣ የክርስቶስ ክብር በእኛ ላይ ታይቶ፣ ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ብርሃናችሁ በሰው ሁሉ ፊት እንዲሁ ይብራ፣ ለእስራኤል ቤት የተነገረው ማለት ነው። ኢሳይያስ 60 ላይ የተነገረው ብርሃንሽ ወጥቷልና ተነሽ አብሪ፣ አንቺ ስታበሪ አሕዛብ ወደ አንቺ ይመጣሉ፣ ከአንቺ የተነሳ በአንቺ ላይም ከሚታየው ክብር የተነሳ እኔን ያከብራሉ፣ ምስጋናዬንም ይናገራሉ ብሎ ይኸው ከኢሳይያስ 60 ከቁጥር 1 እስከ 6 እንደተናገረው ጌታም እኛን የዓለም ብርሃን ካደረገን በኋላ ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካሙ ስራችሁን አይተው በሰማይ ያለ አባቴን እንዲራገሙ አላለም። በሰማይ ያለ አባቴን መልካሙ ስራችሁን አይተው በሰማይ ያለ አባቴን ያከብራሉ። ስለዚህ ብርሃናችሁ በሰው ሁሉ ፊት ይብራ። ለእስራኤልም ቤት የተባለው ለእኛም አዲስ ኪዳን ላይ የተባለው ነው። ያ ጌታ ነው ሰው ሆኖ፣ የእስራኤል አምላክ ልዑል እግዚአብሔር ነው ሰው ሆኖ ተወልዶ ለእኛም መጥቶ የነገረን ማለት ነው። ግልጽ ነው። ግን ግልጽ ነው ማለት አልተምታታባችሁም? ልቀጥል ልቀጥል ይቀጥል። እኔ ከመንፈስ ቅዱስ የሆነውን ብቻ ነው የምናገረው። ምንም ማስታወሻ የለኝም። መጽሐፍ ቅዱስን ብቻ ነው የማወራው። ምንም ማስታወሻ የለኝም። የእግዚአብሔርን ምስጋና ያወራሉ። ማንን አይተው? እስራኤልን። ምን ይታይባታል እስራኤል ላይ? አሁን ብርሃን ወጥቶላታላ። አሁን ከጨለማው ሕይወት ተላቃለች። ከባቢሎናውያን እጅ አድኗቸዋል። ከከለዳውያን አስወጥቷቸዋል። ወደ ገዛ ምድራቸው ላይ አምጥቷቸዋል። ለአባቶቻቸው በሰጣቸው ርስት ምድር ላይ ተተክለዋል። ስለዚህ አሁን እግዚአብሔር በእነሱ ላይ ካስቀመጠው ክብርና ዝና የተነሳ አሕዛብ ሁሉ ይሰማሉ፣ ይመጣሉ፣ ወደ አንቺ መጥተው እግዚአብሔርን ያከብራሉ። ይህም ብቻ ሳይሆን እነኛ ሀገሮች ብቻ አይደሉም፣ ምድያም፣ ጌፌርና ሳባ ብቻ ሳይሆኑ አሁንም እቀጥላለሁ። ቁጥር 7 ላይ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 7 የቄዳር መንጎች ወደ አንቺ ይሰበሰባሉ ይላል። ባለፈው ተናግሬ ያለሁኝ ቄዳር ማለት የእስማኤል ልጅ ነው። ነባዮትም የእስማኤል ልጅ ነው። ቴማን የእስማኤል ልጅ ነው። እና ምን ይላል? የቄዳር መንጎች ይላል። ቄዳር የእስማኤል ልጅ ነው። ይኖር የነበረው በሳውዲ አረቢያ፣ አሁን ባለው ሳውዲ አረቢያ ክልል ውስጥና በደቡቡ የእስራኤል ክፍል የሲና ልሳነ ምድር ከግብፅም ይሁን ከእስራኤልም ይሁን ከኤዶሚያስ የተባለው ከጆርዳንም ይሁን ከሳውዲ አረቢያ ላይ የአረቡ ምድር በጣም አደገኛ remote area የሚባለው አካባቢ ላይ ነበረ ሰፍሮ የሚኖር የነበረው ቄዳር። ነባዮትም ቄዳርም በሙሉ የእስማኤል ዝርያ በሙሉ ሰፍረው የነበሩት በዛ አካባቢ ላይ ነበር። እና የቄዳርም መንጎች ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ሁሉ ናቸው የመጡት። ከምድያምና ከጌፌር ግመል፣ ከሳባ ወርቅና ዕጣን፣ ከቄዳርና ደግሞ ከነባዮት ደግሞ በጎች ይላል። ምን ሊያደርጉ ነው በጎች ውስጥ ደግሞ የሚመጡት? እኔን ደስ ሊያሰኙ፣ እግዚአብሔርን ማለት ነው። እኔን ደስ ሊያሰኙ በመሰዊያዬ ላይ ይመጣሉ፣ ሊታረዱ፣ ለመስዋዕትነት ሊታረዱ። ምክንያቱም የአሕዛብን ጡት ትጠቢያለሽ ተብላለች። የአሕዛብን በረከት ወደ አንቺ ስለሚመለስ አይተሽም ደስ ይልሻል፣ ልብሽም ይሰፋል ይደነቅማል ብሏታል። ቁጥር 5 ትንቢተ ኢሳይያስ ምዕራፍ 60 ቁጥር 5 በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የባህሩ በረከት ብቻ አይደለም የሚመለሰው፣ የባህሩን በረከት ብቻ አይደለም የምታገኘው። ቀጥሎስ የአሕዛብንም ብልጥግና ይላል። የአሕዛብ ብልጥግና፣ የአሕዛብ ንብረት፣ የአሕዛብ ሀብት፣ ወርቅ፣ ዕጣን፣ እንስሶች፣ ግመሎች፣ በጎች፣ ፍየሎች በሙሉ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል። አይተሽ ደስ ይልሻል። የቄዳር መንጎች ሲመጡ ደስ ይልሻል። የነባዮት አውራ በጎች እምቧ እያሉ እያጋሱ ሲመጡ ደስ ይላታል። ምን ልታደርጋቸው ነው? ወስዳ ለሰራዊት ጌታ ለእግዚአብሔር በመሰዊያው ላይ እንደገና ቅዱስ የሆነን መስዋዕትን ትሰዋለታለች። ብርሃን ወጥቶላታል። ያ ከምርኮ ምድር ያዳናትን እግዚአብሔርን አሁን ያንን የሰቀለችዋን የመሰንቆዋን አውርዳ በኢየሩሳሌም ለአባታቸው ለአብርሃም እግሩ በረገጠችው ምድር ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም ተመልከት፣ ይህች ምድር ለአንተና ለዘላለም እሰጥሃለሁ ብሎ ያለው እግዚአብሔርን የአባቶቻቸውን አምላክ ያህዌን በዛ ምድር ላይ ስሙን በምስጋና መስዋዕት፣ ስሙን በሚታረዱ በጎችና ኮርማዎች፣ ፍየሎችና በአሕዛብ ባለጠግነትና ሀብት፣ በወርቁና በዕጣኑ በዚህ ሁሉ ያከብሩኛል። እናንተ ብቻ ሳትሆኑ የምትናገሩት አሕዛብ ራሱ ምስጋናዬን ይናገራሉ። ማንም አረብ መጥቶ ያኔ እግዚአብሔርን አይሳደብም። እዛ ክብሩ ስለነበር እግዚአብሔር ስሙ ይባረክ። በዚህ ክፍል አዲስ ኪዳን እናገራለሁ። ዝም ብሎ ይሄ ብቻ አይደለም፣ ዛሬ ላይሆን ይችላል። ይሄ በኢሳይያስ 60 መሰረት ማለት ነው። እኛስ አሁን እንዴት ነው የምናየው? Okay፣ በመሰዊያ ላይ ይመጣሉ። ስለዚህ ሀገሮቹን ያቸው ምድያም አለ፣ ጌፌር አለ፣ ሳባ አለ። አገራቸው በዛ ሳለ መንደራቸው በእነሱ ስም ይጠራ ስለነበረ ነባዮት የተባለው አለ፣ ቄዳር የተባለው አለ። የመንደሮቻቸው ስም በዚህ ነበር ይጠራ የነበረው፣ በራሳቸው በሰዎቹ ስም ማለት ነው። በሰዎቹ ስም ነበር የሚኖሩበት አካባቢ ይጠራ የነበረው። ለምሳሌ እስራኤል የተባለው እኮ በያዕቆብ ስም ነው የተጠራው። የያዕቆብ ስሙ ነው እስራኤል። ስለዚህ አሁን እስራኤል እስራኤላውያን የተባሉት የያዕቆብ ልጆች ናቸው። ቀጥሎ እንዲህ ይላል ቁጥር 8፣ አሁን እግዚአብሔር ምርኮን ስለመለሰ፣ የጽዮንን ምርኮ ስለመለሰ አገባባቸውን ሲናገር፣ ወደ ምድሪቱ ሲናገር እርግቦች ወደ ቤታቸው እንደሚበሩ ይላል። እርግቦች ቀኑን ሁሉ ቃርመው፣ ቀኑን ሁሉ በልተው፣ ቀኑን ሁሉ ጫጭረው ሲያበቁ ወደ ቤታቸው ሲመለሱ እየበረሩ በደመና ላይ እንደሚመለሱት ማለት ነው። እርግብ በእግሯ እየሄደች አይደለም ወደ ቤቷ የምትመለሰው። ሲሄዱም በረው ነው የሚሄዱት፣ ሲመጡም በረው ነው የሚመጡት። ልክ እግዚአብሔር በመለኮታዊ ተአምራት ማለት ነው እርግቦች ወደ ቤታቸው እንደሚበሩ ወይ ደግሞ እርግቦች ከወጡበት ከቤታቸው ተመልሰው ወደ ቤታቸው ሊገቡ እንደሚፈጥኑ እንደሚቸኩሉ፣ ልክ በእንደዛ አይነት ፍጥነት እኔም ደግሞ ወደ ተማረካችሁበት ምድር፣ ወደ ሄዳችሁበት ምድር፣ ከዛ ምድር እንደገና ወደ አባቶቻችሁ ምድር፣ ወደ ሰጠኋችሁ ምድር ላይ እንድትመጡ በእንዲህ አይነት አመጣጥ እርግቦች ወደ ቤታቸው እንደሚበሩ እንደሚሰበሰቡ እናንተንም ልክ እንደዚሁ ወደ ገዛ ምድራችሁ አመጣችኋለሁ። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው ይላል። አንድ የመጽሐፍ ቅዱስ አስተማሪ ሲናገር ይህን ክፍል በጣም ደስ ብሎኛል። እነዚህ እንደ ደመና የሚበሩ እነማን ናቸው ብሎ የሚለው ማለት ነው። እርሱ አክብሮሻልና ቁጥር 9፣ ኢሳይያስ 60 ቁጥር 9፣ እርሱ አክብሮሻልና ለእግዚአብሔርም ስምና ለእስራኤልም ቅዱስ ልጆችሽን ከሩቅ ከተበተኑበት ምድር ማለት ነው፣ ከሩቅ ከእነርሱም ጋራ ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠባበቁኛል ይላል። እግዚአብሔር ልክ የጽዮንን ምርኮ ሲመልስ የማይተባበር ነገስታት አልነበረም። መርከብ ያለው በመርከብ፣ መርከብ የሌለው በፈረስ፣ በፈረስ የሌለው በሽኮኮ ሰው በትከሻ ላይ ልጁ እንደሚሸከም በእንደሱ አይነት ክብር ነው እግዚአብሔር ያመጣቸው ወደ ምድራቸው። ቁጥር 10 እንዲህ ይላል። ይህቺ እስራኤል እነኚህ ጽዮናውያን ቁጥር 10 ላይ ባለፈው ቁጥር 7 ላይ ነበር የተውኩትኝ። ቁጥር 10 ላይ እንዲህ ይላል፣ በቁጣዬ ቀስፌ በፍቅሬ ምሬሻለሁና። በቁጣ ቀስፌሽ ነበር። በቁጣ ስለቀሰፍኳችሁ ከምድራችሁ ተነቅላችሁ በአሕዛብ ምድር ሄዳችሁ ነበር። ከዚህ የተነሳ በአሕዛብ ምድር በነበራችሁበት ዘመን የመቃብር ሕይወት፣ የጨለማ ሕይወት፣ ተስፋ የመቁረጥ ሕይወት፣ እግዚአብሔር ረስቶኛል፣ ጌታም ትቶኛል የማለት ሕይወት፣ ዝማሬ ካፋችሁ ጠፍቶ ለቅሶና ዋይታ የነበረበት ያ ሕይወት ነበር። አሁን ግን በፍቅሬ ምሬሻለሁኝ። ያኔ በቁጣዬ ነበር የቀሰፍኩሽ ስለ ኃጢአትሽ ምክንያት፣ አሁን ግን በፍቅሬ ምሬያችኋለሁ ነው ያላቸው። ይኸው ቁጥር 10 ላይ ኢሳይያስ 60 ቁጥር 10 ላይ በፍቅሬ ምሬሻለሁና መጻተኞች ቅጥርሽን ይሰራሉ ይላል። መጻተኛ ማለት አገሩ ያልሆነ ማለት ነው። መጻተኛ ማለት በእኛ አማርኛ፣ በኢትዮጵያ አማርኛ መጤ የሚባለው ማለት ነው። መጻተኞች ቅጥርሽን ይሰራሉ። መጻተኛ አገሩ ያልሆነ ነው። የኢየሩሳሌምን ቅጥር ሲሰራ፣ የኢየሩሳሌም ቤተ መቅደስ ሲሰራ በጣም የሚገርመው ነገር ቅድም እንዳልኳችሁ በአስቴር መጽሐፍ ላይ እንደሚናገረው አርጤክሲስ የተባለው ነው ለነህሚያ ፍቃድ የሰጠው የአሕዛብ ንጉሥ ማለት ነው። የኢየሩሳሌም ቅጥር እንዲሰራ ብሎ ማለት ነው። በነህሚያ መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ። እግዚአብሔር ሞገስን ሰጠው። የአባቶቼ ከተማ የፈረሰችዋን ያችን ከተማ መስራት ፈልጋለሁ ብሎ ሲል እግዚአብሔር በዛ ንጉሥ ፊት ሞገስን ሰጠው። ቀጥሎ በትንቢተ ኢሳይያስ ምዕራፍ 45 ላይ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ብሎ ቂሮስ ራሱ ቤተ መቅደሱ እንዲሰራ ማለት ነው። የእግዚአብሔር ቤተ መቅደስ እንደገና እንዲሰራ የፈቀደ የአሕዛብ ንጉሥ ነበር። ስለዚህ በቁጣዬ ቀስፌ በፍቅሬ ምሬሻለሁና ነገስታቶቻቸው ያገለግሉሻል ይላል። ይኸው ነገስታቶቻቸው አርጤክሲስ አገልግሏል። ቤተ መቅደሱም ሲሰራ የኢየሩሳሌምም ቅጥር ሲሰራ፣ ቂሮስም አገልግሏል። የኢየሩሳሌምም ቅጥር ሲሰራ ቤተ መቅደሱም ሲሰራ፣ ጽዮናውያን ወደ ምድራቸው ሲመለሱ እነዚህ ሁለቱ የአሕዛብ ነገስታት የነበሩ ናቸው። ሁለቱም ሳይወዱ በግድ ፈርመዋል ኢየሩሳሌም እንድትሰራ ቅጥሩ እንዲታደስ። ይህን ትርጉም በትክክል ተርጉሞ ነው ቁጥር 14 ላይ ያለውን የናቁሽ ሁሉ የሚለውን የምናገኘው ማለት ነው። በዚህ መሰረት ስንሄድ ነው ማን ነበር የተናቀው፣ ማርያም ነች ወይስ ኢየሩሳሌም ብሎ የሚለውን በደንብ ፍንትው የሚልልን ማለት ነው። የነ መምሬ እንቶኔ ትምህርት ማለት ነው። ትውልዳችንን ግራ ያጋባ። እኔ በዚህ ውስጥ እንደው ምናልባት ፈቃደኛ የሆናችሁ ሰዎች ካላችሁ፣ ኦርቶዶክሳውያን ካላችሁ፣ እኔ እነኚህ መምህራን የምትሏቸውን ሰዎች እኔ በሚዲያ ማናገር እፈልጋለሁ። ጥሩልኝ። እኔ ማናቸውንም ሰዎች ጥያቄን ጠይቃቸው በዚህ ትንቢት መሰረት። የትንቢት ቃል ሲፈታ ማንም እንደገዛ ፍቃዱ እንዳይተረጉም የእግዚአብሔር ቃል ያዛል። ይኸው በምንም አይነት መልኩ አሁን ቃሉ የሚናገረውን ቀጥታ literally ነው እኔ ራሱ እየተረጎምኩ ያለሁት። ይሄ ለማርያም ነው፣ ይሄ ለተክለ ሃይማኖት ነው፣ ይሄ ለጊዮርጊስ ነው፣ ይሄ ለእመቤቴ ነው፣ ይሄ ለወላዲቴ ነው፣ ይሄ ለአርሴማ ነው፣ ይሄ ለከተማ ነው የሚባል ምንም ነገር የለም። ይሄ ክፍሉ የሚናገረው ለኢየሩሳሌም ነው፣ ለእስራኤል ቤት ነው። ቁጥር 11 ኢሳይያስ 60 ቁጥር 11 በሮችሽም ሁልጊዜ ይከፈታሉ፣ አይዘጋም። አሁን ላይዘጋ፣ በሮቿ ላይዘጉ፣ በሮችሽ ሁልጊዜ ይከፈታሉ። ሰዎች የአሕዛብን ብልጥግና የተማረኩትንም የነገስታቶቻቸውንም ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም ካለ በኋላ ለአንቺ የማይገዛ ሕዝብና መንግስት ይጠፋል። ምክንያቱም የእግዚአብሔር ክብር በእስራኤል ላይ ነው። በጣም የሚገርመው ነገር በዘመን ፍጻሜ እንኳን ይደረግ ዘንድ ያለውን የእግዚአብሔርን ሐሳብ ልንገራችሁ። አሁን መካከለኛው ምስራቅ ላይ ያለችዋ ኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚመጣው እዛ ምድር ላይ ነው። ለዛ ሕዝብ ነው የሚመጣው። የሚመጣው ለዓለም ሁሉ በጽድቅ ለመፍረድ ቢመጣም በሺው ዓመት መንግስት ግን ሲገዛ በኢየሩሳሌም ላይ ነው የሚመጣው፣ በእስራኤል ነው የሚመጣው። የአርማጌዲዮን ጦርነት ፊት ለፊታችን ላይ የሚሆን እጅግ አስፈሪ የሆነ ጦርነት አለ መጽሐፍ ቅዱስ የሚናገረው። እስራኤል ብቻዋን ቆማ የዓለም ሕዝብ ሁሉ በሙሉ አብሮ ሊወጋት የሚወጣበት ዘመን ማለት ነው። አውሬው ተቆጥቶ የሚወጣበት ዘመን ማለት ነው። በራእይ መጽሐፍ ምዕራፍ 12 ላይ ያለውን እግረ መንገዴን ይህንንም በሌላ ጊዜ ልናየው እንችላለን። የራእይ መጽሐፍን ማለት ነው። ምዕራፍ 12 12 የከዋክብት አክሊል የሆነላት ብሎ የሚለው ማለት ነው። እነ ዘበነ እንዳሉት አይደለም። የባልቴት ወሬ፣ የባልቴት ወሬ ያወራሉ። እያንዳንዱ ክፍል ነው የሚተረጎመው። ጥሩት፣ እናንተው ጥሩት። ፊዮና የተባልሽው ፊዮና ጥሪና please፣ እኔ በጣም ፈልጋለሁኝ መጥተው እንዲያስረዱ ማለት ነው። የእውቀት ልቀት ለማሳየት ሳይሆን መጥተው ያስረዱን። እንዲሁ ቁጥር 14 ላይ ያለውን የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ በሚል የሆነች ሴትዮ ፎቶ ስር ይህንን ጥቅስ ወስዶ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ተብሏል። በቃ እና ስገዱ፣ ለስዕል ስገዱ ብላችሁ ግርግር የምትፈጥሩ ሰዎች እኛ አንሰግድም፣ ቀደን ነው የምንጥለው። እሱ የቅድስት ድንግል ማርያም ፎቶ ስላይደለም። የትንቢቱ ቃል የተነገረው ለእስራኤል ቤት ነው። ለእስራኤል ቤት መሆኑን ቁጥር 14 ላይ ያለውን ቃል ከመተርጎም በፊት ቁጥር 10 ላይ ያለውን ይላል። ለምሳሌ ለማርያም ነው የተነገረው ከተባለ ባለፈው ተናግሬ ያለው ማርያም ጨልሞባት ነበሩ። እሺ ቀጥሎ ይጠየቃል። እነዚህን ሁሉ አንስተሽ ወንዶችና ሴቶች ልጆችሽን ከሩቅ ያመጣቸዋል ብሎ ሲል ከየት ማርያም ከሩቅ ቦታ የወለደቻቸው ተበታትነው የሚኖሩ ልጆች ነበሯት ማለት ነው? አይደለም። እኛ አይደለም ነው ብለን የምንለው። እሺ የባህሩ በረከት የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ የምድያም ግመሎች የጌፌር ግመሎች ይሸፍኑሻል ብሎ ሲል በቅድስት ድንግል ማርያም ላይ ግመል ያወጡ ነው ወይ? አይደለም። ይሄ ሁሉ ነው መመለስ ያለበት። እሺ ቀጥሎስ ወርቅና ዕጣን ከሳባ ያመጣሉ የተባለው ለማን ነው? ለማርያም አይደለም፣ አይደለም። የሰብአ ሰገል እንኳን ራሱ ከሩቅ ምስራቅ ምድር ሲያመጡ ይዘውት የመጡት ወርቅና ዕጣን ከርቤ ለሕፃኑ ለኢየሱስ ማለት ነው። በዚያን ጊዜ ሕፃን ሆኖ ከእሷ ተወልዶ ስለነበር ለጌታ ለኢየሱስ እንጂ ለንጉሱ እንጂ ይዘው የመጡት ለእናቲቱም ብለው ይዘው አልመጡም። ሲሰግዱም ለጌታ ሰግደው ነው የሄዱት። እንዴ እንደው እዚህ ድረስማ ለፍተን መተን ባህር ወንዝ አሻግረን ምድረ በዳ ጥሰን ስንት ሀገር አቆራርጠን መተን እዚህማ ድረስ ማነው አንድ ሰው እያለ እኔ ስሙ መጥራት ስላልፈለግኩ ነው። ክብር ለእናትና ልጁ እያሉ ብለው ለሚሉ ማለት ነው። የሚባል ነገር የለም፣ የሚባል ነገር የለም። ከአምላክ እኩል ሰው አይከበርም። ኑፋቄ ነው። ሰይጣናዊ የሆነ ትምህርት ነው። አጋንንታዊ ትምህርት ነው። ሰውን ከአምላክ እኩል የሚያደርግና ሰውን ከአምላክ እኩል የሚያመሰግንና ሰው ከአምላክ እኩል የሚዘምር የሚያጥንለት ሰይጣናዊ የሆነ ትምህርት ነው። እግዚአብሔር ብቻውን ንጉሥ ነው። ከዓለም ጀምሮ እስከ ለዘላለም ድረስ እግዚአብሔር ብቻውን ንጉሥ ነው። መጽሐፉ እንደዛ ነው ብሎ የሚለው ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ለማን ክብር ሁሉ በሰማይና በምድር ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አሐዱ አምላክ ወይ አንድ አምላክ ማለት ነው። እዩት እንግዲህ ፍሰቱን እዩት። ከዚያስ ምን ይላል? እነዚህ አሕዛብ ፈጽሞ ይጠፋሉ። እነዚህ አሕዛብ ፈጽሞ ይጠፋሉ። እነማ? በዚያን ዘመን ላይ የነበሩት ኤዶምያስ፣ ሞዓብና አሞናውያን አብዛኛው በስም ደረጃ መጽሐፍ ቅዱስ እንጂ የምናገኛቸው የሉም የሉም አልኳችሁ። ጌታ በኃጢአታቸው ምክንያት እስራኤላውያን ከምድሪቱ ሲያስማርክ እሰይ እልል ሲሉ የነበሩት ሁሉ የሉም። ለምሳሌ የፍልስጤም ከተሞች የተባሉ አምስቱ ነገስታት የተባሉት በመጽሐፈ ኢያሱ ላይ ታገኟቸዋላችሁ። እነሱን ክፍሎች እስራኤል ከግብፅ በወጡ ሰዓት ላይ ማለት ነው። አምስት ከተሞች ነበሯቸው፣ ታላላቅ ከተሞች የተባሉት ማለት። አሁን ጋዛ ብቻ ነው የቀረችው። በዚያን ዘመን ግን የነበሩት ከተሞች አስቄሎና፣ ጋዛ፣ አቃሮን፣ አዛጦን፣ ጌት የሚባሉ ነበሩ። እነዚህ ሁሉ በሙሉ አሁን በእስራኤል ክልል ውስጥ ነው ያሉት፣ ከጋዛ ውጭ ማለት ነው። ከዛ እንዲህ ይላል፣ እነዚህ አሕዛብ ሁሉ ፈጽመው ይጠፋሉ፣ የመቅደሴንም ስፍራ ያስጌጡ ዘንድ፣ መቅደሱ እንደገና ሊሰራ ማለት ነው። ያስጌጡ ዘንድ የሊባኖስን ክብር ጥዱንና አስታውን፣ እንጨቶች ናቸው እነኚህ። ጥድ እንጨት ነው፣ አስታም እንጨት ነው፣ ባርሰነትም እንጨት ነው።
ጥዱንና አስታውን ባርሰነቱንም ወደ አንቺ ያመጣሉ። ለምን? የመቅደሴን ስፍራ ሊያስጌጡ። እንዴት ተብሎ አሁን ከድንግል ማርያም ጋር ይሄ ትንቢት እንዴት ይተረጎማል? ምን አይነት መታወር የመታወር ጥግ ማለት ነው። የመቅደሴን ስፍራ ያስጌጡልኝ ዘንድ ይላል። የሊባኖስን ክብር ጥድ፣ አስታ፣ ባርሰነትን የእንጨቶችን አይነት ማለት ነው። ይህንን ያለው ንጉሥ ሰለሞን ራሱ ቤተ መቅደሱን ሲሰራ እሱም ከመስራቱ በፊት አባቱ ዳዊት ኪራም የተባለ የሊባኖስ ንጉሥ ማለት ነው። ኪራም የተባለ በእናቱ አይሁዳዊ ነው ወይ በአባቱ አይሁዳዊ በእናቱ የአሕዛብ ሀገር ሰው ነው። ሊባኖስ ማለት ነው። የአሁኗም ሊባኖስ የቀድሞዋንም ሊባኖስ ይገዛ ነበር። ሊባኖስ ላይ ትልልቅ ዝግባ አለ፣ ትልልቅ እንጨቶች አሉ። በዳዊት ዘመን ራሱ እንጨት ተሰብስቧል ከሊባኖስ ማለት ነው። በሰለሞንም ዘመን ልክ እንደዚሁ ማለት ለኪራም ንጉስ፣ ለባቢሎን ለነበረው ንጉስ፣ ለጢሮስም ንጉስ፣ ለኪራምም ንጉስ የሚከፈለው ነገር ከፍሎ እንጨት መጥቷል። የእግዚአብሔር ቤተ መቅደስ ሲሰራ ከሊባኖስ በመጣ ዝግባና እንጨት ነው የተሰራው። የመጀመሪያው 586 ቅድመ ልደተ ክርስቶስ የፈረሰው በናቡከደነጾር ዘመን የፈረሰው የመጀመሪያው ቤተ መቅደስ። የሁለተኛውም ቤተ መቅደስ ሲሰራ ይኸው በነቢዩ በኢሳይያስ ሲናገር የቀን ማነው የመቅደሴን ስፍራ ያስጌጡ ዘንድ የሊባኖስን ጥድ፣ አስታ፣ ባርሰነት ወደ አንቺ ያመጣሉ። ከዚያስ የእግሬንም ስፍራ አከብራለሁ፣ ቤተ መቅደሱም ማለት ነው። እግሮቼ በዚህ ቆማሉ ብሎ ያለውን ያንን ስፍራ ያከብራሉ። ቀጥሎ የሚለው ቃል ነው አሁን እንግዲህ የሚተረጎመው ቁጥር 14 ላይ ያለው የናቁሽም ልጆች አንገታቸውን ደፍተው ወደ አንቺ ሶሪ አንገታቸውን ደፍተው ወደ አንቺ ይመጣሉ ይላል። ማን ነበረ የናቃት ኢየሩሳሌምን? ማን ነበር የናቃት እስራኤልን? በዙሪያ ያሉ የአሕዛብ ሀገሮች ያኔም ያሉት አሁንም ያሉት አሉ። አንዳንዶቹ በስማቸው እንደዛ ግብፅ ግብፅ ናት። የድሮዋም ግብፅ አሁንም ግብፅ ናት። የቀድሞዋ ሶሪያ አሁንም ሶሪያ ናት። የቀድሞዋ ሊባኖስ አሁንም ሊባኖስ ናት። የቀድሞ ፍልስጤማውያን አሁንም ፍልስጤማውያን ናቸው። የአሁኗ ጆርዳን የቀድሞዋ ጆርዳን አይደለችም። የአሁኗ ጆርዳን የቀድሞቹ ሞዓብና አሞናውያን የሚባሉት ናቸው። ስለዚህ የአስጨናቂዎች ልጆች አስጨናቂዎችሽም ልጆች አስጨንቀዋት ነበር እስራኤልን። በዚያን ዘመን ብቻ ሳይሆን በአሁኑም ዘመን እንኳን አስጨናቂዎች ናቸው ያሉት በዙሪያ 300 ሚሊዮን ጠላት በዙሪያ ያሉት። አንዳንዱም በትነት መልክ ይወጣለታል፣ አንዳንዱም በቮሚት መልክ። በቃ ይኸው ነው ክፍሉ የሚናገረው ለእስራኤል ነው። ለእስራኤል ነው። ይኸውን ያው ገና ገና ቁጥር 14 ላይ ነው። 22ኛውን ቁጥር ድረስ ለመድረስ ገና በጣም ብዙ ነው። የአስጨናቂዎች ልጆች ብለው ሲሉ እስራኤልን የሚያስጨንቋት በአራቱም አቅጣጫ ማለት ይቻላል። በአራቱም አቅጣጫ ማለት ይቻላል። ምናልባት በምዕራቡ በኩል የሜዲትራኒያን ባህር ስለሆነ ብዙም በዛ በኩል ላይ ተጽዕኖ ላይኖር ይችላል። በሰሜኑም በምስራቅም በደቡብም ጭንቀት ነው። ያኔም ጭንቀት ነው፣ አሁንም ጭንቀት ነው። የሚያስጨንቁ ስንት ሰው አለ። በዚያንም ዘመን ያስጨንቋቸዋል። ጦርነቱ አሁን የጀመረ አይደለም። በፍልስጤማውያንና በእስራኤላውያን መካከል ያለ ግብግብና ጦርነት የአሁን ዘመን መስሏችሁ ከታያችሁ አይደለም። የነገስታትን መጽሐፍ ስታነቡ፣ የነቢያትን መጽሐፍ ስታነቡ ሶሪያ ከጥንት ዘመን ጀምሮ ነበር የሚዋጋቸው የነበረው። በነቢዩ በኤልሳ ዘመን አደጋ የሚጥሉ ሰዎች ከሶሪያ ገብተው ያችን ሕፃን ማርከው ወስደው በዛ በጦር ጀነራሉ በንዕማን ቤት ሰራተኛ ሆና እንድትቀመጥ ያደረጉት አደጋ ጣዮች ይመጡ ነበር ከሶሪያ፣ ሊባኖሳውያንም ጭምር ሁሉ ማለት ነው። እግዚአብሔር ግን ጠላቶቻቸውን እየመታ ማለት ነው። ፍልስጤማውያንም እንደዚሁ በነ ጎልያድና በነ ዳዊት ዘመን ከዛም በፊት ሁሉ ሳይቀር በነ ሳምሶን ዘመን ከፍልስጤም ጋር የነበረው ጦርነት እስራኤል ከግብፅ ከወጣ ጊዜ ጀምሮ የከነአንን ምድር እግዚአብሔር ርስታቸው አድርጎ ከሰጣቸው ጊዜ ጀምሮ አንድ ቀንም ምናልባት በዳዊትና በሰለሞን ዘመን ብቻ በዳዊትና በሰለሞን ዘመን ብቻ እግዚአብሔር በምድሪቱ ላይ ሰላምን ሰጥቷቸው የአሕዛብን አገሮች ሁሉ አስገዝቶላቸው ስለነበረ በጥቂቱ የኖሩት በሰላም በጸጥታ የኖሩት ያኔ ነው። ያኔም ቢሆን እንኳን ጠላት ስለሌላቸው አይደለም። እስራኤልን የሚጠብቅ የማይተኛ የማያንቀላፋ የአባቶቻችን አምላክ ለዘላለም ስሙ የተባረከ ይሁን። ስለጠበቃቸው ስለ ምሕረቱና ስለ ክንዱ ስለ ማዳኑ ብዛት ነበረ።
የአስጨናቂዎችሽ ልጆች፣ የአስጨናቂዎችሽ ልጆች፣ በዙሪያ ያሉ የአሕዛብ ሀገሮች ልጆቻቸው አንገታቸውን ደፍተው አቀርቅረው ወደ አንቺ ይመጣሉ። ወደ አንቺ የሚመጡት ክብሬ በአንቺ ላይ ስለወጣ፣ ብርሃኔ በአንቺ ላይ ስለበራ፣ ተነሺ ብዬ አብሪ ብዬ ያልኩሽ ለዚህ ነው። አንገታቸውን ደፍተው ወደ አንቺ ይመጣሉ የአስጨናቂዎችሽ ልጆች። ለድንግል ማርያም ነው ይሄ የተነገረው። ቁጥር 14 እንኳን የሚናገረውን ሙሉን እኮ ክፍል እንኳን ቁጥር 14ን ሙሉን እንኳን አይደለም የሚያስቀምጡት። ያቺ ፎቶ ላይ ያለችዋ ሴትዮ ስር ማለት ነው። ቅድስት ድንግል ማርያም የጌታ እናት የአማኑኤል እናት አይደለችም። እኛንን ስለሷ የምንናገረው። የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ካለ በኋላ የናቁሽም ሁሉ ይላል። ይታያችሁ፣ ያስጨነቋት ነበሩ፣ የናቋት ነበሩ። ማንን? ማርያምን አይደለም። ኢሳይያስ የሚያወራው ስለ ማርያም አይደለም። ጥሩልኝ እነኚህ ደብተራ ሁሉ ማለት ነው። ኢሳይያስ የሚያወራው መምህራንን ብለው የሚሉ ኢሳይያስ የሚያወራው ስለ ማርያም አይደለም። ኢሳይያስ ስለ ማርያም ያወራው ስሟን ማርያም ብሎ ባይልም እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብሎ ይሉታል ብሎ እኮ የተናገረው ራሱን የቻለ ክፍል አለ። ምንም እንኳን ስሟን ማርያም ብሎ ባይልም በ7:14 ላይ ትንቢተ ኢሳይያስ የተናገረው አለ። እንዲህ ሁሉን ነገር እንደው ጠቅልሎ ይሄ ሰውን ማጣመም ይባላል። ቃለ እግዚአብሔርን የሚያጣምም ጠማማ መንፈስ የተወጋ ይሁን በኢየሱስ ክርስቶስ ሕያው ስም። ጠማማ ትርጉም፣ ሕዝብን ወደ ገሃነም የሚማግድ ትርጉም። እምሰሙ ጆሮ ያላችሁ የልባችሁንም ጆሮ የከፈታችሁ ቃለ እግዚአብሔር የሚለውን እዩት። የምናገረው ከእግዚአብሔር ቃል ላይ ነው። የአስጨናቂዎችሽ ልጆች ማንን ያስጨነቋት? ማርያምን ማን አስጨንቋት ያውቃል? ለምን ትጨነቃለች? መቼም የፈረደበት ያ ዘበን የሚባል ሰውዬ ነው። ባለፈውም ሲናገር ሰምቼዋለሁ። በየትኛውም ጊዜ በቆመበት አውደ ምሕረት በቆመበት ጉባኤ ሁሉ ጴንጤን ጴንጤን በመሳደብ ዝና ያተረፈ ማለት ነው። እሱም ብቻ ሳይሆን ሌሎች ሁሉ ሳይቀር ምሕረተአብ በሉት ታሪኩ በሉት። ይኸው ስንት ጊዜ እንጮኻለን፣ ኑና ውጡና ተናገሩ እያል ጥግ ጥጋቸውን ይዘው ነው የተቀመጡት። ለምን ወጥተው አይናገሩም? ይጠየቁ፣ እንጠየቅ። ይኸው ቃል እግዚአብሔር አይደል? እንጠየቅ። Even ጥቅሱ እንኳን ከተጻፈ 14ተኛው ቁጥር እንኳን ሙሉን እንኳን አላስቀምጡትም። ሙሉን እንኳን አልተጻፈም። 14ተኛው ቁጥር የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔርም ከተማ የእስራኤልም ቅዱስ የሆንሽ ጽዮን ይሉሻል ነው ያላት። ጥቅሱ ከተቀመጠ 14ተኛው እንኳን ቁጥር ከተቀመጠ 14ተኛው ቁጥር እንኳን ከተቀመጠ ሙሉ ነው መቀመጥ ያለበት። ሙሉ ነው። ይታያችሁ ከሙሉ ከመጀመሪያው ከ14ተኛይቱ ቁጥር ራሱ የመጀመሪያውንም አንቀጽ አላስቀመጧትም፣ የመጨረሻይቱንም አንቀጽ አላስቀመጧትም። ለምሳሌ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ብላ የሚሏትን ቃል ቆርጠዋታል፣ አላስቀመጡትም ከ14ተኛው ቁጥር ላይ። እንደዚሁም ደግሞ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ብሎ የሚለውንም አላስቀመጡትም። ቆርጦ ማለት ይሄ ቆርጦ ቀጥል የሆነ ቀሚስ ለባሽ ሰባኪ ነኝ ብሎ ባይ አቆራርጡ። እግዚአብሔር ምሕረት ያድርግላቸው። ትውልድ ከዚህ የተነሳ ይሄ ለድንግል ማርያም የተነገረ አይደለም። እኔ ቢነገር ምን ተዳዬ? እኛ ቢነገር ለቅድስት ድንግል ማርያም የተነገረ እዚህ የእግዚአብሔር ቃል ላይ ስንት እኮ ነገር አለ። እነ ቆርጦ ቀጥል ይሄንን ስሙልን እሺ፣ ወደ እነሱ እንዲደርስ አደራ እሺ። ዩቲዩብም ላይ የምትሰሙ ሰዎች በጣም ብዙ ሰው እንደሰማው አይቻለሁ። የባለፈውን መልእክት ይሄንን ቁጥር 1 ያለውን ማለት ነው። ዩቲዩብም ላይ ያላችሁ ከመሳደብ ይልቅ ይሄን ዩቲዩብ ላይ ስለማዞረውም ከመሳደብ ይልቅ ምንድነው እየተነገረ ያለው ክፍሉን? ይኸው እኔ ቁጥር በቁጥር ነው የምናገረው። ቁጥር በቁጥር ገና 14ተኛው ቁጥር ላይ ነኝ። ሁለተኛ ቀናችን ማለት ነው። 14ተኛው ቁጥር ላይ እንኳን ያለውን ሙሉን አንቀጽ አይደለም ያስቀመጡት። እንዴት ነው ይሄንን ለድንግል ማርያም ነው የተነገረው እያላችሁ እኛ ከፎቶ ስር መተን እንድንሰግድ የናቁሽ ለእግርሽ ጫማ አትስገዱ፣ ለማርያምና ለስዕሏ ያልሰገደ ስም አጠራሩ አይታወቅ ከቆመበት ስፍራ ይጥፋ ብሎ ያሉት አባ ሚካኤልና አባ ገብርኤል የተባሉ ታምረ ማርያም በተባለ መጽሐፍ ላይ የጻፉት እንጂ እንኳን አይደለም። ተው ተይ፣ ይሄ የእግዚአብሔር መልእክት ነው የምናገረው። እሺ፣ የመበሳጨት አይደለም። የእግዚአብሔር መልእክት ነው የምናገረው። Stop ማንሽ ትዕግስት የምትባይ መበሳጨት አይደለም። ትውልድን እየጠፋ ያለበት ነገር እንዴት አያበሳጭ? ህዝባችን እኮ ነው የታሰረው። እንኳን እኔ የእግዚአብሔር ልጅ ጌታ ኢየሱስ በቁጣ ተናግሯል። በቁጣ ተናግሯቸዋል። በቁጣ ተመልክቷቸዋል። ለማርያምና ለስዕሏ ያልሰገደ ስም አጠራሩ አይታወቅ ከቆመበት ስፍራ ይጥፋ ያሉት አባ ሚካኤልና አባ ገብርኤል የተባሉ ናቸው የተባሉ ታምረ ማርያም ላይ የተጻፉት እንጂ ለማርያም ስዕል የቆመ ማነው? ለማርያም ስዕል ያልሰገደ ከቆመበት ስፍራ ይጥፋ። ደግሞ የሰማይ መላእክትም እንኳን ለዚህ እርግማን አሜን ይበሉ ብሎ ተጽፏል። መጽሐፍ ቅዱስ ግን የትኛውም ቦታ ላይ ለማርያም ስዕል አይደለም ለማንም ስዕል እንድንሰግድ አያዝም። እንኳን ለማርያም ስዕል አይደለም የእግዚአብሔርም ስዕል ነው ተብሎ የተባለ ነገር ካለ እንድንሰግድ የእግዚአብሔር ቃል አያዘንም። እግዚአብሔር ስዕል የለውም። እግዚአብሔር ፎቶ የለውም። እግዚአብሔር መንፈስ ነው። ለእስራኤልም በሲና ተራራ ሲገለጥ እግዚአብሔርም በኮሬብ በእሳት በተገለጠ ጊዜ መልክን ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ፣ በላይ በሰማይ በታች በምድር በባህር ውስጥ ላለው ለየትኛውም ቅርጻ ቅርጽና ስዕል አይተህ ሰግደህ አምልካቸው እንዳትስት ተጠንቀቁ ብሎ ነው ያላቸው። በዛኛው ኪዳን ለነበረው ለእስራኤል ቤት ያስጠነቀቀ ይህንን ነው። እስራኤል ይህንን አልሰማም። እያመጡ የአሕዛብን ጣዖታትን እያመጡ በቤተ መቅደስ ውስጥ ሁሉ ሳይቀር ማለት ነው። ጣዖት አምላኪ ነበር። በቃ የእናቱ እንትን የቅቤ ቅል እንትን የሆነ የሆነ ነገር ብቻ ያገኙትን ነገር ሁሉ አምጥተው ያቆማሉ፣ አምጥተው ያጥኑላቸዋል። እግዚአብሔር የተጸየፈው የአሕዛብን ጣዖታት ቅርጻ ቅርጽ በማምለኩ ምክንያት ይዲድያ ብሎ እግዚአብሔር ስም ያወጣለት የቁልምጫ ስም በዘመኑ ሰላምን ሰጠዋለሁ ብሎ ያለው ንጉሥ ሰለሞን እሱ እንኳን ጣዖታትና ለቅርጻ ቅርጽ ሰግዶ እግዚአብሔር ከእሱ ኃጢአት ምክንያት የተነሳ የእስራኤልን መንግስት ለሁለት ነው የቀደደው፣ ለሁለት ነው የከፈለው። አዲስ ኪዳንም ላይ ለኛ ላለኑ የሁላችን ጌታ የሆነ የእግዚአብሔር ልጅ ኢየሱስ ያች በዮሐንስ ወንጌል ምዕራፍ 4 ላይ ሰማርያዊቷ ሴት ውሃ ልትቀዳ በመጣች ሰዓት ላይ ባገኘችው ሰዓት ላይ የተናገረችው አለች ስለ አምልኮ። እናንተ በዚህ መቅደስ ነው በኢየሩሳሌም ባለው፣ እኛ ደግሞ በዚህ በያዕቆብ ተራራ ነው የምንሰግደው። ጌታ ኢየሱስ ግን እንዲህ አላት፣ በዚህም ተራራ በዚህም መቅደስ ለአብ የማይሰግዱበት ዘመንና ወራት ይመጣል። እሱም የሚሆነው ስምንተኛ ሺህን አላለም፣ አሁን ሆኗል ነው ያላት። ለምን ተብሎ ቢባል እግዚአብሔር መንፈስ ነው። በብሉይ ኪዳንም ቅድመ ዓለምም አሁንም ለዘላለምም እግዚአብሔር መንፈስ ነው። የሆነ እጁን እንዲህ ያለ ሰውዬ የለም የለም። ቁርጣችሁን እወቁ። እግዚአብሔር አብን ማን ያየው? የስላሴ ፎቶ እየተባለ የተለጠፈው ማለት ነው። ከዚህ የበለጠ እኮ ትልቅ ውርደት የለም። ከነቢዩ ከሙሴ የበለጠ እግዚአብሔርን ፊት ለፊት ያወራው ማንም የለም። እጁን እንዲህ ያለ እግዚአብሔር አብ ነው? የለም፣ አይደለም። እግዚአብሔር አብ እጁ እንዲህ ብሎ አያውቅም። እጁ ለምሕረት ሁል ጊዜ የተዘረጋች ነች። እግዚአብሔር ወልድም እንደዚሁ ብሎ መንፈስ ቅዱስ ማን ያየው ሲጀምር እስቲ ንገሩኝ፣ ማን ያየው? ማን ነበር የሳለው? ሙሴ እንኳን እግዚአብሔር በተገለጠለት ሰዓት ላይ ለነብዩ ለሙሴ እንኳን አላየም መልክን ነው ያለው። መልክን አላየህም ነው ያለው። በዚህ ዘመን ያለ ደብተራ እንዴት አይቶ ነው ታዲያ ፎቶ የሳለው? ዞር በሉ። ከዘመኑ ከትውልዱ ላይ እንቅፋትን አስወግዱ። ወደ ክርስቶስ እንዳይመጡ የሚያደርግ ነገር ነው። ስለዚህ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። እስራኤልን ያስጨነቋት ማን ነበሩ? በዙሪያ ያሉ አገሮች ሊባኖስ፣ ሶሪያ፣ ግብፅ፣ ሞዓብና አሞናውያን፣ ኤዶሚያስ፣ አማሌቅ እንኳን ጠፍቷል በእርግጥ ፍልስጤማውያን ሙሉ በሙሉ በዚያን ዘመን ላይ እግዚአብሔር ክብሩን በእሷ ላይ ሲያወጣ እያንዳንዱ ከሩቅ ምድር ያሉ ሰዎች ሁሉ ሳይቀሩ እግዚአብሔር እንደገና በብዙ ተአምራት፣ በብዙ ፍቅር፣ በቁጣው ቀስፎ በፍቅሩ ስለማራቸው በእነሱ ላይ ካኖረው ክብር የተነሳ አሕዛብ ሁሉ ወደ እስራኤል ይመጡ ነበር። ማፈሪያነት ነው። ቃለ እግዚአብሔርን የሚያጣምም ጠማሞች የሆኑ። ከዛ እንዲህ ይላል። ይሄን ተናግሬ ነው የምጨርሰው ለዛሬ፣ እንቀጥላለን ሌላ ቀን። የናቁሽም ሁሉ ይላል። አንደኛ አስጨንቀዋት ነበር፣ ሁለተኛ ንቀዋት ነበር። የናቋት አንደኛ even እንኳን ከጂኦግራፊ እንኳን አቅጣጫ ስታይ ትንሽ ናት እስራኤል፣ መካከለኛው ምስራቅ ያኔም አሁንም ትንሽ ናት። በቆዳ ስፋት የግንባር የበሬ ግንባር የምታክል ቦታ ናት። ግን የምድር ሁሉ አይን ማለት ነው። እግዚአብሔር ከዓለም ጀምሮ እስከ ዘላለም ድረስ ንጉሥ ነው ይላል። በምድር መካከል መድኃኒትን አደረገ ይላል። የዚች ፕላኔት እምብርት ቦታ ናት እስራኤል። የዚች ፕላኔቷ earth የምትባለው እኛ የምንኖርባት መሬት የተባለችዋ ፕላኔት እምብርት ቦታ ናት። የእስራኤል ደግሞ እምብርቷ ኢየሩሳሌም ናት፣ ቤተ መቅደሱ ያለበት ማለት ነው። ለዚህ ነው ንጉሱ ዳዊት ሲናገር እግዚአብሔር ከዓለም ጀምሮ እስከ ዘላለም ንጉሥ ነው፣ በምድር መካከል መድኃኒትን አደረገ ይላል። በምድር ቤት በምድር መካከል። ስለ ልጁ ስለ ኢየሱስ ክርስቶስ ሲናገር ማለት ነው። በነቢያት መጽሐፍት የናቁሽ ሁሉ አንደኛ አስጨንቀዋታል፣ ሁለተኛ ንቀዋታል። የናቋት አንደኛ ጠባብ ከመሆኑ የተነሳ ነው። ሁለተኛ በአሕዛብ ምድር ይኸውላችሁ፣ በአሕዛብ ምድር ተበትነው በኃጢአታቸው ምክንያት ልጆቻቸው በሰይፍ ሞተው ርስታቸው ተወርሶ ተማርኮ ሀብታቸው ተበዝብዞ ተዘርፎ በቁጥር ጥቂት ሆነው ነው የገቡት። ኢሳይያስ ይህን ሲናገር ነቢዩ በ1:14 ላይ ሲናገር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 14 ላይ እግዚአብሔር ዘርን ባያስቀርልን ኖሮ አለ እንደ ሰዶም በነበርን እንደ ገሞራም በጠፋን ነበር ይላል። ምን ዘርን ባያስቀርልን ቅሬታን ባያስቀርልን በሰሩት ኃጢአት ምክንያት እግዚአብሔር ከምድረ ገጽ ሰዶምና ገሞራን እንደጠፉ በኃጢአታቸው ምክንያት እስራኤልም ሰዶምና ገሞራ በጠፋችበት ኃጢአት ምክንያት የተያያዘች ነበረች። አንድ ልጆቻቸውን ለአሕዛብ ጣዖታት መብል የሆኑ ዘንድ የሚሰዉ የሚያርዱ የሚገሉ ነበሩ። የእግዚአብሔርን ትእዛዝ የማይታዘዙ ነበሩ። ከዛ ኃጢአታቸው ምክንያት እግዚአብሔር ሰዶምና ገሞራን ለወሬ ነጋሪ ከሎጥ በስተቀር ማለት ነው። ሎጥ በሰዶም ይኑር እንጂ ሰዶማዊ የሆነ ሰው አይደለም። ግን ከዛ ምድር ላይ ለወሬ ነጋሪ የተረፈ ሰው እንደሌለ ሁሉ እግዚአብሔርም እስራኤልን እስከዚህ ድረስ ፈጽሞ ያላጠፋት ቅሬታን አስቀረ ማለት ነው። ትሩፋት የሚባሉትን ቅሬታን፣ ዘርን አስቀረልን። ለዚህ ነው ኢሳይያስ ሲናገር እግዚአብሔር ዘርን ባያስቀርልን ኖሮ አለ። እነኛ የቀሩት ዘሮች ናቸው። ወደ ባቢሎን ከሄዱ በኋላ ጌታ እንዲህ አላቸው። ትንቢተ ኤርምያስ ምዕራፍ 10 ቁጥር ምዕራፍ 29 ቁጥር 10 ላይ ሲናገር 70 ዓመት ስለሚቆይ በዛ በቁጥር ጥቂት አትሁኑ፣ አሁን ብዙ ተጋቡ፣ ወንዶች ልጆቻችሁ ለሴት ልጆቻችሁ አጋቡ፣ ተዋለዱ፣ በቁጥርም ጥቂት አትሁኑ። ምክንያቱም በሰይፍ አልቀዋል። የገቡት ጥቂቶች ናቸው ወደ ባቢሎን። ካህናቶች ተገለዋል። ሕፃናት ተጨፍጭፈዋል። ሰቆቃዊ ኤርምያስን ማን ነው ማንበብ የሚችል? ትንቢተ ኤርምያስን ማን ነው ማንበብ የሚችል? የነቢያትን መጽሐፍ ማን ነው ማንበብ የሚችል? እስራኤላውያን ነገስታቶቻቸው አይኖቻቸው እየወጡ እግዚአብሔር አሳልፎ የሰጣቸው ከአመፃቸው ብዛት የተነሳ ማለት ነው። ሁሉ ተማርኮ ወደ ባቢሎን ገብቷል። የገቡት ግን ጥቂቶች ናቸው። ሌላው ሙሉ በሙሉ በሰይፍ ነው የጠፋው፣ በረሃብ በቸነፈር እና በቁጥር ጥቂት ስለነበሩ ልክ ዘርም ባያስቀርልን ኖሮ ብሎ ያለው ኢሳይያስ ማለት ነው። እነኛ ጥቂቶቹ ግን በባቢሎን በ70 ዓመት ቆይታ ተዋለዱ፣ በዙ በዙ እንደገና። ያኔ በቁጥርም ጥቂት ስለሆኑ ትዝ ይላችኋል በነህምያ መጽሐፍ ላይ ቅጥሩን ሊያድሱ በመጡ ሰዓት ላይ ሰንበላጥና ጦቢያ ጌሳም እነኛ አረባውያን ተሰብስበው እነኚህ ሽፍቶች የሽፍታ ከተማ አይደለችም እንዴ ኢየሩሳሌም? ከጥንት ጀምሮ እናውቃታለን። ሽፍቶች የሚኖሩባት የነበሩት ናት። አሁን የሚሰሩት ቅጥራቸው ላይ ደግሞ ቀበሮ ቢሄድበት ራሱ የሚናድ ቅጥር ነው እያሉ እስከዚህ ድረስ ነበር የናቋቸው። ይሰማል እነ መምሬ እንትና እንቶኔ ኢሳይያስ 60:14 ለመተርጎም የናቁሽ ሁሉ ብሎ የሚሉት የተናቀችው ኢየሩሳሌም ጽዮን እስራኤላውያን ነበሩ በዚያን ዘመን ስለናቋቸው የንቀታቸው ጥግ ሲሳደቡ ማለት ነው። በሰሩት ቅጥር ላይ ቀበሮ እንኳን ቢሄድ የሚፈርስ ነው እያሉ አረባውያንና ጌሳም የተባሉት ሰንበላጥና ጦቢያ የስድብ ቃል ማለት ነው። የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ። ለመቤቴ ለወላዲቴ የሚባል ነገር የለም። እኛ የምናውቀው የቅድስት ድንግል ማርያም የጌታን እናት ነው። እንዲህ ይላል። ንቀታቸው እንደዚህ ነበር። የኢሳይያስ 60 ቁጥር 14ን ለመናገር እንዴት ነው የናቋቸው? እዩ እንዴት እንደናቋቸው በዚያን ዘመን የነበሩ አሕዛብ። ሰንበላጥ ቅጥሩን እንደተሰራ በሰማ ጊዜ እጅግ ተበሳጨ፣ ተቆጣ፣ በአይሁድም ላይ አላገጠ ይላል። ከመናቅ የተነሳ የምናላግጠው የሆነ የናቅነው ሰው ላይ ነው፣ ወይ ደግሞ እንደው በሰው ደረጃ ከተባለ ማለት ነው። አላገጠ በወንድሞቹ በሰማርያ ሰራዊት ፊት እነዚህ ደካሞች ይላቸዋል። መናቅ ማለት ይሄ ነው። እነዚህ ደካሞች አይሁድ የሚሰሩት ምንድን ነው ብሎ አለ ይላል። በቁጥር ጥቂት ቢሆኑም አንዱ እስራኤል ሺህ ነው የሚያሳድደው። የእስራኤል አምላክ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ምንም ቢደክሙ እንኳን ደካሞች ናቸው ይላል። እነኚህ ደካሞች አይሁድ የሚሰሩት ምንድን ነው? እስከዚህ ድረስ ነው የናቋቸው። ኢሳይያስ 60 ቁጥር 14 ላይ የተነገረው ክፍል ስለነ ነህሚያ ዘር ስለሆኑት ስለ እስራኤላውያን እንጂ ስለ ማርያም፣ ስለ እመቤቴ፣ ስለ ወላዲቴ፣ ስለ እነ አርሴማ፣ ስለ ሌላ አይደለም። ከዚያስ የሚሰሩት ምንድን ነው? ይተውላቸዋልን? በአንድስ ቀን ይጨርሱታልን? ንቀታቸውን ይዩት እንዴት ብለው እንደሚንቁ። የናቁሽ ሁሉ ነው ያላት አደለ? ኢሳይያስ 60 ላይ የናቁሽ ሁሉ አደል ብሎ የሚለው እንዴት እንደናቋቸው እንደነበረ። ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን ብሎ ተናገረ ይላል። ነህሚያ መጽሐፍ ምዕራፍ 4 ከቁጥር 1 እስከ 3 ነው አሁን እያነበብኩት ያለሁት። አሞናዊው ጦቢያም ይላል። አሞናውያን የነበሩ የአሁኑ ጆርዳን ማለት ነው። የአሁኑ ጆርዳን ሞዓብና አሞናውያን ነበሩና አሞናውያኑም ጦቢያ ባጠገቡ ቆሞ እንዲህ ይላል፣ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ ይላል። መናቅ ይላችኋል። ይሄ ነው ጽዮንን ሲንቋት ያፈርሰዋል አለ። አምላካችን ሆይ አለው ነህሚያ ደግሞ አምላካችን ሆይ ተንቀናልና ስማ። ይህንን ቃል እዩት። ተንቀናልና ስማ። ቁጥር 3 እግዚአብሔር አምላክ ይባርካችሁ። ቁጥር 3ን post አድርጉት። ነህሚያ መጽሐፍ ምዕራፍ 4 ቁጥር 3ን አንድ ሰው post ያድርግልኝ። ቁጥር 3ን ነህሚያ ወደ እግዚአብሔር ሲናገር አምላካችን ሆይ ተንቀናልና ስማ፣ ስድባቸውንም በራሳቸው ላይ መልስባቸው። እግዚአብሔር አምላክ ይባርክ። መልስባቸው፣ በምርኮ አገር ለብዝበዛ አሳልፈህ ስጣቸው። በደላቸውንም አትክደን፣ ኃጢአታቸውም ከፊት አትደምሰስ፣ በሰራተኞች ፊት አስቆጥተውሃልና። ነህሚያ የጸለየው ማለት ነው። ቅጥሩንም ሰራን፣ ቅጥሩንም ሁሉ እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለስራው ጨከነ ይላል። ግን ምን አለ ሲጸልይ? ነህሚያ ሲጸልይ ነህሚያ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል። Sorry ቁጥር 4 ላይ ነህሚያ 4:4፣ ነህሚያ 4:4፣ እግዚአብሔር አምላክ ይባረክ። ነህሚያ 4:4 ላይ ተንቀናልና ስማ። ኢሳይያስ 60 የተናገረው የአስጨናቂዎችሽ ልጆች፣ እግዚአብሔር አምላክ ይባርክሽ ምስራቅዬ፣ ተባረኩ። የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። Thank you ሶልዬ፣ ተባረክ። አስጨናቂዎችሽ በዙሪያ የነበሩ የአሕዛብ አገሮች አንገታቸውን ደፍተው ወደ አንቺ ይመጣሉ። የናቁሽም ይላል፣ የናቁሽም ሁሉ ወደ እግርሽ ወድቀው ይሰግዳሉ፣ ወይ ደግሞ ወደ እግርሽ ጫማ ይሰግዳሉ። በቃ ማንም ኢየሩሳሌም መጥቶ የማይሰግድ የለም። በዚያንም ዘመን አሁንም ፍልስጤማዊውም፣ ሊባኖሳውያንም፣ ሶርያውያንም፣ ግብፃውያንም፣ አረባውያንም፣ ኢትዮጵያውያንም ማንም ይሁን ማንም። Thank you ደግዬ፣ እግዚአብሔር አምላክ ይባርክ። መጣህ። ዕብራይስጡን እንደው ዕብራይስጡን ባውቀው ደስ ባለኝ ነበር በሱ ብናገር። እግዚአብሔር አምላክ ይባረክ። ማንም በዚያንም ዘመን በአሁኑም ዘመን ማለት ነው ኢየሩሳሌምን የናቀ እንዳለ ማነው ያልናቃት እንዳለ ማነው ያልናቃት እንዳልነበረ ሁሉ ኢየሩሳሌምን አሁን የእኛ ከተማ ነች ብሎ የማይል ማን አለ?
አሁንም እንኳን ማለት ነው። አሁን ክርስቲያኑም የኔ ነች ይላል፣ እስላሙም የኔ ነች ይላል፣ አይሁዳውያኑም የኔ ነች ይላል። እኔ ደግሞ ፍርጥ አድርጌ እናገራለሁ። የእግዚአብሔር ቃል ኢየሩሳሌም የአይሁዳውያን ከተማ ናት። ቁርጣችሁን እወቁ፣ ክርስቲያኖች የሚሆናችሁ ካላችሁ ማለት ነው። ይኸው ጌታ ያለውን ኢሳይያስ 62 ላይ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ነው ያለው። ስለ ኢየሩሳሌም ጸጥ አልልም ያለው በማደሪያው የእስራኤል አምላክ ልዑል እግዚአብሔር አለ ያያል። እና አይሁዳውያንን የናቁት እነ አሞናዊው ሰንበላጥና ጦቢያ የሰሩትን ቅጥር ላይ ራሱ ቀበሮ ቢሄድበት እንኳን ያፈርሰዋል እያሉ ማለት ነው። ነህሚያ ወደ እግዚአብሔር ሲጸልይ ወደ ማርያም አይደለም የጸለየው፣ እሺ፣ ወደ ሚካኤልም አይደለም የጸለየው። ነህሚያ የጸለየው ከእሱ በፊት ወደ ነበሩ አባቶች፣ ወደ እነ ቅዱስ ዳዊት፣ ወደ እነ ነቢዩ ሳሙኤል፣ ወደ እነ ነቢዩ ኤልያስ፣ ወደ አብርሃምም ወደ ይስሐቅም፣ የነቢያት ሁሉ ደግሞ ቁንጮ የተባለ በብሉይ ኪዳን የነበረው ወደ ነቢዩ ሙሴም አልጸለይም። የጸለየው አምላካችን ሆይ ተንቀናልና ስማን አለው ይላል። ስለዚህ ጨርሻለሁኝ። የኢሳይያስን 60 ቁጥር 14ን ለዛሬ ማለት ነው። ስለዚህ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። ቀጥሎስ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። ወደ እግርሽ ጫማ ይሰግዳሉ። ከዚያስ ወደ እግርሽ ጫማ ከሰገዱ በኋላ የእግዚአብሔርም እናት ወይ የክርስቶስም እናት የእስራኤልም ቅዱስ የሆንሽ ማርያም ይሉሻል የሚል የለም። ቁርጣችሁን እወቁ፣ በደንብ ቁርጣችሁን እወቁ። ይኸው ቃሉ ብሎ የሚለው የእግዚአብሔርም እናት ወይ ደግሞ የክርስቶስም እናት ወይ ደግሞ የክርስቶስ ከተማ በሰውኛ እኔ ያው ስለ ማርያም ስላሉ ነው ይህን የምናገረው። የእግዚአብሔርም እናት ወይ የክርስቶስ እናት የሆንሽ ጽዮን ይሉሻል አይደለም ብሎ ያለው የእግዚአብሔርም ከተማ የእስራኤልም ቅዱስ የሆንሽ ማርያም ይሉሻል ሳይሆን ጽዮን ይሉሻል ነው ያላት። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ብሎ ያለው ማለት ነው። የእስራኤልም ቅድማ ነው የእግዚአብሔርም ከተማ ነው ያለው። ከተማና ሰውን ለይቶ ያላወቀ፣ ባለፈውም ከወንድማችን ከደግሻና ከፓስተር ኮከበ ጋር ስለተዘጋው በር፣ ስለ ምስራቁ በር ስነጋገር አይታችሁታል አይደል? በርንና ማዕፀንን ለይቶ የማያውቅ፣ እናት ሰውንና ምንድነው ሰውንና ከተማን ለይቶ የማያውቅ፣ ይኸው የእግዚአብሔርም ከተማ አይደል ብሎ የሚለው የእግዚአብሔርም ከተማ የሆንሽ የእግዚአብሔርም ከተማ የሆንሽ ጽዮን ይሉሻል ነው ያላት። ኢሳይያስ 62 ቅድም ያነበብኩት ላይ የመጨረሻዋን ክፍል ነው የምናገረው። ከተማ ናት። ከተማ ነው። ከተማ እናት አይደለም፣ ከተማ ነው። እለፉ፣ በበሮችም በኩል እለፉ፣ የሕዝቡንም መንገድ ጥረጉ፣ አዘጋጁ፣ ጎዳናውንም አዘጋጁ፣ ድንጋዮችን አስወግዱ፣ ለአሕዛብ ምልክትን አንሱ። እነሆ እግዚአብሔር ለምድር ዳርቻ አዋጅ እንዲህ ብሎ ነግሯል። ለጽዮን ልጅ እንዴ በደንብ ነኝ፣ አይሁዳዊ ነኝ። በደንብ በክርስቶስ ኢየሱስ አይሁዳዊ ነኝ። ልክ ነው። በደንብ ነኝ። በደንብ እግዚአብሔር ለዘላለም ስሙ ይባረክ። ተናግሬዋለሁ ደግሞ እኔ ብቻ ሳልሆን እናንተም ሁሉ ማለት ነው። አይሁዳዊነት ማለት ክብር ነው። እሺ፣ በአዲስ ኪዳንም በብሉይ ኪዳንም እነሱ ክርስቶስን ስላላወቁ እንጂ አይሁዳዊነት ማለት ክብር ነው። በክርስቶስ ኢየሱስ አይሁዳዊ ነኝ ማለት ምን ማለት ነው? በመንፈስ እስራኤላዊ ነኝ ማለት ነው። የአብርሃም እንደ ተስፋው ቃል ወራሽ ነኝ ማለት ነው። ገላትያ 3:29 ላይ ባለው መሰረት ለሚያምን ሁሉ ሁላችሁም እንደዚሁ ነን። ጌታ ስሙ ይባረክ። ለጽዮን ልጅ እነሆ መድኃኒትሽ ይመጣል፣ እነሆ ዋጋው ከእርሱ ጋር ነው፣ ስራውን በፊቱ አለ በሏት ካለ በኋላ ቁጥር 12 ላይ ትንቢተ ኢሳይያስ ምዕራፍ 62 ቁጥር 12ን አንድ ሰው post ያድርግልኝ። ተባረኩ። አንድ ሰው post ያድርግልኝ። የመጨረሻ ቁጥሬ ነው። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 12 ማነው 62 ቁጥር 12 ላይ እግዚአብሔርም የተቤዣቸው 62:12 ትንቢተ ኢሳይያስ እግዚአብሔርም የተቤዣቸው የተቀደሰ ሕዝብ ብለው ይጠሯቸዋል። አንቺም ይላል፣ አንቺም ማን? ኢየሩሳሌምን። አንቺም ማን? ኢየሩሳሌምን። አንቺም የተፈለገች የተፈለገች ያልተተወችም ማርያም ትባያለሽ አይደለም ያለው። አንቺም የተፈለገች ያልተተወች ከተማ ከተማ ትባያለሽ ነው ያለው። ደግዬ እግዚአብሔር አምላክ ይባርክሽ። ደግዬ እግዚአብሔር አምላክ ይባርክ። እንዲህ ነው ብሎ የሚለው፣ እግዚአብሔርም የተቤዣቸው የተቀደሰው ሕዝብ ብለው ይጠሯቸዋል። አንቺም ማን? ኢየሩሳሌምን፣ ጽዮናውያንን፣ እስራኤላውያንን። አንቺም ስለ ከተማይቱ ስለ ኢየሩሳሌም ሲናገር አንቺም የተፈለገች ያልተተወች ከተማ ትባያለሽ ነው ያለው። ከተማ ትባያለሽ። በ62ኛው ምዕራፍ ቁጥር 12 ላይ ከተማ ትባያለሽ ነው ያለው። በ60ኛው ምዕራፍ ቁጥር 14 ላይ ከተማ ትባያለሽ ነው ያለው። ከተማ የግድ እናት ተብላ ትተርጎምልን የለም። እንዲህ አይነት ግርግር። አቤት ይኸው አንቺም የተፈለገች ያልተተወች ከተማ። ደግሞ አለው አንቺም የተፈለገች ያልተተወች ከተማ ትባያለሽ። ተትታ ነበር ወይ? አዎ። በሚቀጥለው ጊዜ ላይ እመጣለሁ። Next ላይ ማለት ነው። Next ላይ ስንደርስ ቁጥር 15 ላይ እዛው ትንቢተ ኢሳይያስ ምዕራፍ 60 ቁጥር 15 ላይ ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጣልሽ ነበርሽ ይላታል። ማንን? ኢየሩሳሌምን። እግዚአብሔር ሲያጠፋት ምድሪቱን ውድማ ነው ያደረገው በኃጢአት ምክንያት። ከኃጢአት ጋር ቃቃ ጨዋታ እንዳትጫወቱ። ከማን ልማር ብሎ ካለ የዘመኗ ቤተ ክርስቲያን ከእስራኤል ብዙ ነገር መማር አለባት። መጽሐፉ ተጽፎ የተሰጠን ዝም ብለን እንድንል ሳይሆን የእግዚአብሔር ቃል ብሎ የሚለው ለትምህርታችን፣ እኛንም በዘመን ፍጻሜ ያለነውን ሊገስጸን ለትምህርታችን ተጻፈ ብሎ የሚል ከተማ የእግዚአብሔር ቃል ነው ያለው። ከተማ ትባያለሽ ነው ያለው። ማርያም ትባያለሽ፣ አርሴማ ትባላለች፣ እንትና ይባላል፣ እንትናም ይባላሉ ብሎ የሚል ነገር የለም። የትንቢትን ቃል እንደፈለገ እየሰነጣጠቁ መተርጎም አንድም እንደዛ ነው፣ አንድም እንዲህ ለማለት ፈልጎ ነው ብሎ የሚል አጋንንታዊ ትርጉም ነው። ተጠንቀቁ፣ ዳኑ። ቅዱስ የሆነው የእግዚአብሔር ቃል ሲተረጎም አውድን ጠብቀን ታሪክን፣ ዘመናትን በወቅቱ ለነበሩ ተደራሲያንና እግዚአብሔርም በዚያን ዘመን ለነበሩ ሰዎች መንፈስ ቅዱስ በባሪያዎቹ በነቢያት በኩል ምን ነበር ሊናገር የፈለገው፣ ምንስ ነበር ያስተላለፈው ብሎ የሚለውን በእንዲህ አይነት መረዳት ያለብን። እግዚአብሔር አምላክ የተባረከ ይሁን። የጸጋ ሁሉ ባለቤት ጌታ ክብሩን ይውሰድ። ምናልባት አዳዲስ ሰዎች ካላችሁ ልባችሁን ለእግዚአብሔር ቃል እውነት ለማሸነፍ ልባችሁን በቅንነት ከፍታችሁ የምትሰሙ ሰዎች ካላችሁ ይሄንን እውነት የምንነግራችሁ በተለያየ የስህተት ትርጉምና ትምህርት ተሳስታችሁ ላልተነገረለት ክፍል እየተናገሩ ላሳቷችሁ ሰዎች በእነሱ የስህተት ምክንያት ተጠላልፋችሁ እንዳትወድቁ፣ ከዘላለም ሕይወት እንዳትጎድሉ ክርስቶስ ኢየሱስ ለበደልና ለኃጢአታችሁ ሞቶላችኋል። በስሙ ብታምኑ ንስሐና የኃጢአት ይቅርታ አለ፣ ይሰጣችኋል። ልጆቹ ትሆናላችሁ፣ አባት ይሆናችኋል። እኛም እግዚአብሔር እንደናንተ ምሕረትን ያደረገልን ከጸጋው ባለጠግነትና ክብር የተነሳ በልጁ በክርስቶስ ኢየሱስ ሞትና ትንሣኤ አምነን የኃጢአታችንን ይቅርታ ያገኘን ኃጢአተኞች የነበርን አሁን ግን በእግዚአብሔር ጸጋ ሰው የሆንን የዳንን የእግዚአብሔር ልጆች ነን። ስለዚህ ልጆች ስለሆንን በእግዚአብሔር መንግስት ወራሾች ነን። ስለዚህ ማንም እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን ተሸከሙ ነው ያለው ጌታ ኢየሱስ። የማንንም ቀንበር አትሸከሙ። የኢየሱስ ቀንበር ብቻ ነው ቀሊል። ጌታ ኢየሱስ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እናቴ ሂዱ አይደለም ያለው። ወደ ጻድቃን ወደ ሰማዕታት ሂዱ አይደለም ያለው። ወደ መላእክትም ሂዱ አይደለም ያለው። ወደ ሃይማኖታዊ ምንድነው የሃይማኖታዊ ትውፊትም ወደዛ ሂዱ አይደለም ብሎ ያለው፣ ወደ እኔ ኑ ነው ያለው። ጌታ አማኑኤል ወደ እኔ ኑ፣ እኔ ነኝ የማሳርፋችሁ ነው ያለው። ማረፍ እፈልጋለሁ፣ ከዘላለም ጥፋት ከዘላለም ሞት መዳን እፈልጋለሁ፣ የእግዚአብሔርን ፍቅር አውቄ በእግዚአብሔር ምሕረት ውስጥ ሆኜ መዳን እፈልጋለሁ ብላችሁ የምትሉ ሰዎች ካላችሁ ኢየሱስ የሚለውን ስም ጻፉ። ደውላችኋለሁ፣ አገኛችኋለሁ። ጌታ ይወዳችኋል ወገኖቼ። የምንነግራችሁ ትድኑ ዘንድ ነው። ደፍረን የምንነግራችሁ፣ ደፍሬ የምነግራችሁ ትድኑ ዘንድ ነው። ከስህተት ትርጉም ተጠበቁ። ከስህተት ትርጉም ተጠበቁ፣ ዳኑ። ኢሳይያስ ምዕራፍ 60 ቁጥር 14 የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ ያለው ለእስራኤል ቤት እንጂ ለኢየሩሳሌም እንጂ ለማርያም አይደለም። ከተማ ነው ያለው። ከተማና ሰው ለዩ። በርና የሰውን ማዕፀን ለዩ። የሚያሰቷችሁ ሰዎች አያስቷችሁ። ከመሳደብ እኔ እየተሳደባችሁ እንድሰሙ ነው እንጂ ማንም ሰው block እያረኩ ማውጣት ይችላሉ። ግን ማንንም block አላረግም። እየተሳደባችሁም ቢሆን ግን ይሄ ሰውዬ ምንድነው ብሎ የሚለውን እቤታችሁም ገብታችሁ ጸልያለሁ። ደግሞ እግዚአብሔር አምላክ እንዲረዳችሁ፣ ከዚህ ቃል በስተጀርባ ለማዳን የሚበረታ የእግዚአብሔር መንፈስ እንዲረዳችሁ ማለት ነው። ጌታ ለዘላለም ስሙ ይባረክ። ቅዱሳን እግዚአብሔር አምላክ ይባርካችሁ። Share ስላደረጋችሁ፣ እስካሁን በትዕግስት ስለሰማችሁ እግዚአብሔር ለዘላለም ስሙ የተባረከ ይሁን። አዳዲስ ሰዎች ካላችሁ ኢየሱስ የሚለውን ስም ጻፉ፣ ደውላችኋለሁ። ከሌላችሁ በዚሁ ነው የምጨርሰው ትምህርቴን። ጌታ ኢየሱስ ዘመናችሁን ይባርክ። ይህን ትምህርት አልጨረስንም፣ እንቀጥላለን። ገና ብዙ ለማርያም ተነግሯል የተባለውን ብዙ ብዙ ቦታ ላይ በራእይ መጽሐፍ ምዕራፍ 12 ላይ የተነገረችዋ ማናት? ማን ነው? ስለ ማን ነው የሚናገረው? እንደዚሁም በመዝሙር 44 ላይ ንግስቲቱ በቀኝ ትቆማለች የተባለችው ማለት ነው። ንግስቲቱ ማናት? ንጉሱስ ማን ነው? ይሄን ሁሉ በደንብ ነው የምናየው። እስከ ዛሬ ድረስ ማንም የሞነጫጨረውን ክፍል በደንብ ነው በመረጃ በቅደም ተከተል የምናየው። እግዚአብሔር አምላክ ይረዳናል። ጌታ መንፈስ ቅዱስ ያስተምረናል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ካላችሁ ጠብቃችኋለሁ፣ ከሌላችሁ በዚሁ ነው የማበቃው። ጌታ ኢየሱስ ለዘላለም ስሙ ይባረክ። ለእስራኤል የተነገረ እንጂ ለማርያም የተነገረ አይደለም። ለማርያም የተነገረ ራሱን የቻለ አለ። እዚህም ያላችሁ፣ ዩቲዩብ ውስጥም ያላችሁ፣ ዩቲዩብ ላይ የሆናችሁ የምትሰሙ በጣም ብዙ፣ ቅድም ተናግሬያለሁ። በጣም ብዙ ሰው ሰምቶታል። ዩቲዩብ ላይ የምትሳደቡ ሰዎች ስድቡን ተዉና ጥያቄ ካለ ኑ ጠይቃለሁ። እናንተም ወይ ጠይቁኝ፣ እንነጋገራለን። በመነጋገር እውነት እናውቃለን። እንደ ቤሪያ ሰዎች ልበሰፊዎች ሁኑ። ትንቢት የተነገረውን በዚህ ዘመን ላይ እያመጣን ለምንወደው ሰው፣ ለምናፈቅረው ሰው እንደፈለገን እየወሰድን የምንለጥፈው ነገር አይደለም። የተነገረው ክፍል ለማን የተነገረው ብሎ የሚለውን የቃሉ ባለቤት የሆነው መንፈስ ቅዱስን መጠየቅ ነው። መንፈስ ቅዱስን ስንጠይቀው የተናገረው በነቢያቱ የተናገረው ለእያንዳንዱ ተደራሲያን የተናገረው ክፍል አለ። ይሄ ክፍል ግን የተነገረው ለእስራኤል ቤት ነው። ምን ያገናኘዋል ከማርያም ጋር? እግዚአብሔር ለዘላለም ስሙ ይባረክ። ወዳችኋለሁ ቅዱሳን። ማንም ሰው አላየውኝም። አዳዲስ ሰዎች ካሉ ወይ text ማድረግ ይችላሉ። ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ወዳችኋለሁ። ከፓስተር ጋር የሚኖረን ፕሮግራም አለ። መሰረታዊ ክርስትና ትምህርቱን next ላይ በዚህ ማክሰኞ ላይ አስታውቃችኋለሁ። አለን ትምህርቱ እንዳለ አለ። ዩቲዩብ ላይ ትምህርቱን ስለማስቀምጥ የዩቲዩብ account ኤን የማታውቁት Evangelist ኤርሚያስ ብሎ የሚለውን እዛ ላይ ገብታችሁ subscribe አድርጋችሁ መስማት ትችላላችሁ። Notification እንዲደርሳችሁ እና ብርክ በሉ። Friend request የላካችሁልኝ ሰዎች friend request አልቀበልም አልቀበልም። ምክንያቱም page ሞልቷል። ከሱ ይልቅ ፌስቡኩ ላይ follower የሚለውን ንኩት። የኔን notification ይደርሳችኋል። ተባረኩ። በጣም እወዳችኋለሁ። እግዚአብሔር አምላክ የተባረከ ይሁን። የጸጋ ሁሉ ባለቤት እግዚአብሔር ክብሩን ይውሰድ። በዚህ ውስጥ የተጠቀማችሁ ሰዎች ካላችሁ ክብርና ምስጋናን ለጸጋ ሁሉ ባለቤት ለሆነው ለእግዚአብሔር መንፈስ ቅዱስ ለእሱ ክብርን ይሁን፣ ለእሱ ክብርን ስጡ። ጌታ እግዚአብሔር ዘመናችሁን ይባርክ። ሰላም ዋሉ። ሻሎም።